በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዑራኤል ጠባቂያችን፣ አባታችን፣ አማላጃችን ያደረጋቸውን ሁለት ተአምራት ነው የምነግራችሁ። ደስ የሚል ነገር ነው። አንደኛ አንዲት የቤት ሰራተኛ የነበረች እህታችን የቤቱ አባወራ ታመውባት ሚስትየዋ ንቃው ማለት ነው ያንን አባወራ እሷ ጸበል እየተመላለሰች እያመጣች ስታጠምቅ አባትየውን ጸበል ስታጠጣ፣ ስታጠምቅ ስላችሁ መቼም ጸበል ሰውየውም ራሱን መርጨት የማይችልበት ደረጃ ላይ ሰዎች መጥተው እሱን መቅረብ የማይችሉበት ደረጃ ላይ የደረሰ ሰው ነበረ። ያንን ጸበል እያመጣች አናቱ ላይ እያፈሰሰች ጠጣ እያለች ከምግብ ጋር እየሰጠችው ሚስቱ የተወችውን ሚስቱ የጣለችውን ሰው ከሞት ከህመም ከበሽታ ከአልጋ ቁራኛነት እንዲነሳ አድርጋለች በቅዱስ ዑራኤል ጸበል። እንግዲህ የአምላካችን ስም የተመሰገነ ይሁን። በቅዱስ ዑራኤል መርጃ ይሄ ሆኗል። ግን የሚገርመው ይሄ ብቻ አይደለም። በጣም የሚገርም ነው። ሚስትየዋ ባልየውን የናቀችበት የጠላችበት መንገድ አንደኛ ዘረኝነት ነው። ሁለተኛ ይህ ሰው በዛ በሽታ የተቀጣው በኃጢአቱ ቢሆንም እሱ ይቅር በለኝ ማረኝ እባክህን የእግዚአብሔር መልአክ ቅዱስ ዑራኤል ሆይ አጥፍቻለሁ ማረኝ ብሎ በኃጢአቱ ምክንያት መተኛቱን አልጋ ቁራኛ መሆኑን በሽተኛ መሆኑን በቁም የሞተ መሆኑን አምኖ ንስሐ አባት አምጥታለት ንስሐ ገብቶ እንደዛው እንደታመመ ሆኖ እንዲቆርብ እስክታደርግ ድረስ ሚስትየዋ ግን ቂመኛና እልህኛ ነበረች። ለምን በእኔ ላይ ይሄን አደረገ? ያው ዝርዝር ውስጥ መግባት ስለማልፈልግ ነው። በእኔ ላይ ለምን ይሄን አደረገ ብላ ቂመኛ ተንኮለኛ ማለት ይቻላል። ለሱ ተብሎ የተሰራውን ምግብ ሰውነቱ እንዲጠነክር ተብሎ የተዘጋጀውን ምግብና የተለያዩ አይነት የሚዘጋጁትን ነገሮች እያወጣች እየደፋች እንደዚህ እህል ይድፋህ እያለች ነበረ የምታደርገውና ሰራተኛዋን ከቤት ውጪ እንዳትላት ምን እንደከለከላት ነው የሚገርመው ተአምር። ውጪልኝ ከዚህ አላለቻትም። ባለቤቴ እንድትደግፊው አልፈልግም አላለቻትም። ምክንያቱም ሰራተኛዋ ከወጣች ባለቤቷ እጇ ላይ ስለሚያርፍ ነው ብዬ እንደ ሰው ሰውኛ እንደዚህ ነው የማስበው። እንደ ተአምርና እንደ መንፈሳዊ ሕይወት ግን ሳስበው የእግዚአብሔር መልአክ ቅዱስ ዑራኤል እዛ ቤት ከገባበት ጊዜ ጀምሮ በዚች ልጅ ላይ አድሮ ከገባበት ጊዜ ጀምሮ የሴትየዋን ሕሊናና አይምሮ ልቦናዋን አንደበቷን ዘግቶታል ማለት ነው። ለተንኮልና ለክፋት እንጂ ለእንደዚህ አይነት ነገር አልተከፈተችም። እና ይቅርታ ለምናገረው የሚጸዳዳውንም ነገር ላይ በሌና ታች በሌ ብዬ ልንገራችሁ፣ በሁለቱም በኩል የሚመጣበትን ነገር እያጸዳች ልትንከባከቡ የሚገባት ሚስት ነበረች። ግን ይሄን ያደረገችው የቤት ሰራተኛ ናት። እና ሀብት ፈልገሽ ነው አይሰጥሽም፣ ድኖ ከተነሳ በኋላ ሊያገባሽ መስሎሽ ነው ይሞታል እያለቻት እያሟረተችባት፣ እትዬ እንደዚያ አይበሉ፣ መጥፎ ነገር አይናገሩ፣ እኔ ከእግዚአብሔር ይህ ሰው ባለቤቶ ቢሞትም እንኳን የቀብር ስነ ስርዓቱ ከተፈጸመ በኋላ ከእግዚአብሔር አገኘዋለሁ ብዬ ስለማስብ እንጂ ድኖ ይነሳ አይነሳ የእግዚአብሔር ስራ ነው አይመለከተኝም ብላ ይህች ሰራተኛ እስከ ቁርባን ድረስ አደረሰችው። እግዚአብሔር ይስጣት፣ እግዚአብሔር ይባርካት። እስቲ ሁላችሁም ወለተ ሰንበትን እግዚአብሔር አምላክ በሰማይም በምድርም ይጎብኛት በሉ። ምናልባት በዚህ ክርስትና ስም የምትጠሩ በሙሉ እግዚአብሔር ይጎብኛችሁ። በማንኛውም ክርስትና ስም የምትጠሩ ይጎብኛችሁ። ወለተ ሰንበት በእውነት ጉልበትሽን ይባርከው። መልካም ሕይወት፣ መልካም ትዳር፣ መልካም እድል ያጋጥምሽ ነው የምለው እኔ። ይህንን ሰው ከወደቀበት አንስታ ወርቅ ነው ብላ ለሰዎች አሳይታለች። በአውደ ምሕረት ላይ ቆሞ እንዲመሰክር አንድ በሉ። ሁለተኛ ይቅር ያላለችውን ሚስቱን ይቅር እንዲላት አደረገች። ይቅር ብዬሻለሁ፣ ከታመምኩበት በሽታ ይልቅ የአንቺ እርግማንና የአንቺ ንግግር ሌላ በሽታ ቢሆንብኝም እግዚአብሔር ግን ጆሮዬ ውስጥ ያለውን የዚችን ልጅ አይዞህ የሚለውን ድምፅ ብቻ ነው ያስቀረልኝና እኔ ሌላ ድምፅ አይሰማኝም፣ በርታ አይዞህ የሚለው የቤት ሰራተኛ ድምፅ ነው ብሎ እኛ አባት ምን ልሸልማት እያሉ ነው። መኪና አላቸው፣ ቤት አላቸው። ለእናንተ እንዳቀርብ የተፈለገውም ይሄ ነው። ቤት፣ መኪና የእውነት ነው የምላችሁ ያደርጉታል። እግዚአብሔር ምስክሬ ነው፣ እንደሚያደርጉት ነግረውኛል። እሷ በዚህ ሰዓት ያለችው ገዳም ነው። እኚህ ሰው ድነው ተነስተዋል። መኪና፣ ቤት፣ ገንዘብ ሶስት ነገር አለና ለዚች ልጅ ምን ላደርግላት? እባካችሁን ጸሎት አድርጉላት፣ እግዚአብሔር ጥሩ ነገር እንዲሰጣት ለምኑላት። አላገባት ነገር ሚስት አለኝ፣ ልጆች አሉኝ።
ለልጆቼ አልድር ነገር ሴቶች ናቸው ልጆቼ። ለዘመዶቼ አልድራት ነገር ዘመዶቼ አክንቱፍ ብሎ የተፏት ናቸው፣ አይወዷትም። እኔ ከሞት በመነሳቴና ከታመምኩበት በመነሳቴ እጅግ ሲበዛ እጅግ ሲበዛ ነው የሚጠሏት። ለምን? እኔ ከሞትኩኝ የሚወርሱት የሚያገኙት ገንዘብ ነበረ ነው የሚሉት። ብዙ ሰው ቤት እያለ ነው። የኔ አባት እንግዲህ እያዩ ነው። ተስፋ ስላሴ ነው ስማቸው። እኚህም አባት እንደኔ ክርስትና ስማቸው ተስፋ ስላሴ ይባላል። እያዩኝ ነው እንግዲህ በ live ቤት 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 እያሉ ነው። የኔ ከሞት መነሳት በጣም ብዙ ነገር ነው የሚያተርፈው ነው የሚሉት እኚህ አባት። አንደኛ አሉ፣ የጀመርኩት የቤተ ክርስቲያን የ dome፣ dome ታውቃላችሁ? የቤተ ክርስቲያን ጉልላቱ ስዕሉ፣ dome ኡ ከነ ስዕሉ ማለት ነው። እንደገና ደግሞ ሙሉ በሙሉ አንዲት ቅድስት ቤተክርስቲያንን እሰራለሁ፣ ይህ ስራ ከተከናወነልኝ እሰራለሁ ብዬ ባሰብኩበት ዓመት ነበር የታመምኩት ነው የሚሉት። ለ4 ዓመት ያክል ነው የታመሙት። ሶስተኛ እንግዲህ ሁለቱ እንደ ትልቅ ነገር የሚቆጠረው፣ ሶስተኛ ነገር ደግሞ የኔ ከታመምኩበትና ከሞት መነሳት አሰፍስፈው የሚጠብቁ በጣም ብዙ ወንድሞች አሉ፣ በጣም ብዙ እህቶች፣ በጣም ብዙ ልጆችና አዛውንት አሉ በመቄዶንያ የሚገኙ። ለእነሱም ልሰጥ የምፈልገው ነገር ስላለኝ እግዚአብሔር አትርፎኛል። ስለዚህ ካለኝ ላይ ብሰጣት ምንም አይመስለኝም፣ ማንም በእኔ ንብረት ላይ አይመለከተውም ብለዋል። ስለዚህ ሁላችሁም ቤት ነው ያላችሁት። እግዚአብሔር ስሙ የተመሰገነ ይሁን። እኚህ አባት የእናንተን ውሳኔ እቀበላለሁ ብለዋል። ባለቤት ሆና ሄደን ቤቷ ቀርጸን አምጥተን እናሳያችኋለን። ከእኚሁ አባት ጋር መልኬን የማሳየው እዛ ቤት ውስጥ ከገባችልኝ ነው። እቺ ልጅ እዛ ቤት ትግባ። ከዛ ደግሞ መልካም መንፈሳዊ የሆነ ሰው ራሷ ከየትም ታምጣ፣ ልመንኩስ ልመንንም ካለች ቤቱን መልሼ እንደገና ለቤተ ክርስቲያን አስረክባለሁ ነው የሚሉት። አጠገቤ ላለው ቤተ ክርስቲያን አስረክባለሁ፣ ለፈወሰኝ ላዳነኝ ለቅዱስ ዑራኤል እሰጣለሁ ነው የሚሉት። ስለዚህ እቺ ልጅ የእኚህ ሰው ከሞት መነሳት ገርሟት እግዚአብሔር ልታመሰግን አሁን በዚህ ሰዓት ገዳም ነች ማለት ነው። ይሄ የቅዱስ ዑራኤል ተአምር ነው፣ ተአምር ነው፣ ገጠመኝ ነው። በጣም ትልቅ የህይወት ትምህርት ነው። አንዲት ምስኪን ሊያውም አፍ አልፈታችም፣ አማርኛ እንኳን በስርዓቱ መናገር እንኳን አትችልም። ግን በየዋህነትና በቅንነት ይኖራሉ ማለት ነው። ማተባቸው ያድናቸዋል፣ እምነታቸው ያድናቸዋል። ከዛ በኋላ ደግሞ እውቀታቸው ያድናቸዋል ማለት ነው። ስለዚህ ይሄ ማህበረሰብ ክርስትናውን ይዞ ነው በየሰው ቤት የሚገባው። እንግዲህ ብሔርን እየጠቀስኩኝ ስናገር ሌላው ክርስትና የለው ማለት አይደለም፣ ግን አስተዋጽኦ አድርገዋል። በጣም ብዙ ቤተሰቦች በጸበል እንዲድኑ፣ በጣም ብዙ ቤተሰቦች ትህትናን ከገጠር እንዲማሩ፣ የተለያየ ነገር እንዲያደርጉ ረድተዋል፣ አግዘዋል። ዛሬ ዛሬ ምናልባት በእነሱ ምትክ ስለላ ምናምን ሊያደርጉ ነው ተብለው የቤት ሰራተኛ አማራ አትቅጠሩ እየተባለ በሌላ ነገር እየተባለ ነው እንጂ በጣም በጣም የሚገርም የመንፈሳዊ ሕይወት አቅም ያላቸው፣ በተለይ አሁን አሁን ብዙ ትምህርት እያዳመጡ ስለሆነ የቤት ሰራተኞች በከፊል ያው ሰው አርደው የሚሄዱ፣ ሰው ገለው የሚሄዱ፣ ሰርቀው የሚሄዱ እንዳሉ ሁሉ more ግን 70%ቱን መንፈሳዊ የሆኑ ትክክለኛውን መንገድ ለሰዎች እያሳዩ ብዙ ባለትዳሮችን ሲያስታርቁ አይቻለሁ። በሄድኩበት ቤት ለዚህ የበቃ ነው በቤት ሰራተኛችን ነው። እንዲሁም ስንጸልይ የቤት ሰራተኛችን መንፈስ ተቀስቅሶ ተነስቶ ነቃን የሚሉ ሰዎች ብዙ ሰዎች አሉ። እና ይገርማል። ያው ትክክል ነው ብላችሁ እየጻፋችሁ ነው ያላችሁት። ሁለተኛው የቅዱስ ዑራኤልን ተአምር ልንገራችሁ። በጣም የምትደነቁት በእውነት። ሁለት ጓደኛማቾች አንዲትን ሴት ለሁለት በተለያየ ጊዜ እያገኟት፣ እየተደበቁ እያገኟት የኤችአይቪ በሽተኛ ሆነው ነበረ። አንዲት ልጅ ነች፣ ሁለቱንም ታጫውት ነበረ ማለት ነው። ከዛ እግዚአብሔር መድኃኔዓለም በሆነ አጋጣሚ፣ መቼም አጋጣሚ አይባልም፣ በሱ ፍቃድ ነው የሚሆነው፣ እና ጉዞ የቤተ ክርስቲያን ጉዞ ተብሎ በባስ ተጭነው ሲሄዱ ሶስቱም በአንድ ላይ ተሳፍረው ይሄዳሉ። ይሄኛው ወንድ ልጅ የሚያውቀው የእሱ እንደሆነች ነው፣ ግን አትንገረው ስላለችው ከዛኛው ጋር ከሁለቱም ጋር የምትሄደው እና እያደረገች ያለችው ነገር የገንዘብ ጉዳይ ነው። ልጅቷ አሁንም ጉዞ የምትሄደው እንደ normal vacation እንደሆነ trip ነገር ነው የምታስበው እንጂ ገዳም ነው፣ ቅዱሳን ያሉበት ቦታ ነው፣ እግዚአብሔር ያየኛል ብላ እንኳን አላሰበችም። እና እመጓ ኡራኤል ነበረ ጉዞ የሄዱት። ቅዱስ ኡራኤል ግን እዛ ልጅቷን አገታት በፍቅር። ሰው ብቻ አይደለም እኮ kidnap የሚያደርገው፣ እግዚአብሔርን በፍቅር፣ በበሽታ፣ ገንዘብን በመቀማት፣ በብዙ ነገር ያግታል። አግቶ ያናዝዛል በደንብ አድርጎ። ይሄን ያክል ካላመጣህ አልሰጠም ልጆችህን፣ ይሄን አላደርግም እንደሚሉት እግዚአብሔርን በፍቅር ይይዛል። ያዛትና በይ ተናገሪ፣ እያደረግሽ ያለሽውን ነገር ተናገሪ አላት። በህልም ነው የሚታያት እሷ። በህልም ስትናዘዝ ለካ እነሱ ቁጭ ብለው ስትቀባጠር ይሰሟታል። እዛው ጉዞ ሄደው ማለት ነው። እሺ ቅዱስ ዑራኤል እባክህን አትጨቅጭቀኝ፣ እባክህን በቃ እሺ እናገራለሁ ትላለች። እና በህልምም ነው መንፈስም ነው የሚጮኸው የሚመስለው፣ ቅዠትም ይመስላል። እና ስትለፈልፍ ስማቸውን እየጠራች ነው የምታወራው። ያኛውን በዛ ዓመት ነው HIV ያስያዝኩት፣ ይሄኛውን ደግሞ በዚህ ዓመት ነው HIV ያስያዝኩት። እና ሁለቱም ግን እኔ እንደዚህ እንደማድረግ አያውቁም። እሺ ንስሐ እገባለሁ እሺ እያለች ትጮኻለች። የእውነት ይሄንን ነገር እንዳደረገች እነሱ አውቀዋል። እሷ ግን እንደተናገረች አታውቅም። ጧት ስትነሳ እና ካህን አጠገብ ነው ራሷን ያገኘችው። ማለቴ ከእንቅልፏ ስትነሳ ካህን አጠገቧ ቁጭ ብለዋል። ልጆቹ በዛና በዛ ቀኝ ቁጭ ብለዋል። ብዙ ሰው ከቧታል። ስትቀሰቀስ ደነገጠች። ምንድን ነው አለች። አይ እየለፈለፍሽ የነበረው ነገር በጣም ከባድ ነው። በይ በህልምሽ እንደለፈለፍሽው በእውን ደግሞ ንገሪን ብለው እኛ አባት ያናዝዟታል። ምን አልኩኝ ብላ ጠየቀች። ያልኩትን ካልነገራችሁኝ አላምናችሁም አለች። በይ እኔ እነግርሻለሁ፣ ግን ኃጢአትን ባለቤቱ ሲናገረውና ካህን የራስሽን ኃጢአት ሲናገረው ቅጣቱ ይለያያል አላት። ግድ የለም ንገሩኝ አለች። አይገርማችሁም? እውነታቸውን እኮ ነው እኛ አባት። ኃጢአታችሁን ካህኑ ሲጠይቅ ለምሳሌ አንዳንድ ገዳማት ላይ 62 አይነት ኃጢአት ይመዘገባል። በወረቀት ተመዝግቦ ዘሙተሃል፣ ሰርቀሃል፣ አመንዝረሃል፣ ግብረ ሰዶም ነበርክ፣ ሴት ከሴት ወንድ ከወንድ እንዲህ አድርገሃል፣ ሰው ገለሃል እያሉ ሲጠይቋችሁ አዎ አዎ አይደለም አዎ አይደለም ትላላችሁ። ጥሩ ነው፣ በጣም ደስ ይላል። ግን ለእንደዚህ አይነት ኑዛዜ እጥፍ ነው ቅጣቱ መሆን ያለበት። እነዛ አባቶች ራርተውላችሁ ሊሆን ይችላል እንጂ 7 ቀን ከሰጧችሁ 14 ቀን፣ ስግደቱ 42 ከሆነ እንግዲህ 84 እያለ ነው መሄድ ያለበት ይባላል። ለምን ራሳችሁ አስታውሳችሁ ስላልተናገራችሁት ቅጣቱን ይእጥፍ ይሆናል ማለት ነው። ይሄ በልምድ ነው፣ እንደዚህ ነው። ግን ነገሯት እኚህ አባት ቅጣቱ እጥፍ ነው የሚሆንብሽ፣ ግድ የለም ንገሩኝ አለቻቸው። እሺ ብላ ሰማች፣ አለቀሰች። በሉ ቅጣቱን እጥፍ አድርጉና ስጡኝ አለች። ቅጣቱን እጥፍ አድርጎ ሰጧት። እሷ ቅጣቷን ስትጨርስ፣ ቀኖናዋን ስትጨርስ የእውነት መንፈስ ተያዘላትና እነዚህ ልጆች በኤችአይቪ መያዛችሁን አውቃችኋል? አዎ። ምን ይመስላችኋል? ትሄዱና ንስሐ ገብታችሁ ሄዳችሁ እየተጠመቃችሁ ትፋለማላችሁ ወይስ እዚህ ትሆናችሁ ትፋለማላችሁ አሏቸው። አይ HIV ቫይረስ የሆነብን መንፈስ እንደሆነ አውቀናል አሉ። ጎበዞች ናቸው። መንፈስ እንደሆነ ስላወቅን እዚህ ቦታም ደግሞ የመጣ ነው ቅዱስ ዑራኤል በፍቅሩ ስቦን፣ በተለይ በዚህኛው ጓደኛዬ ነው አለ። አንደኛው ጓደኛው ዑራኤልን ይወደዋል በጣም፣ በቃ እንደ ጓደኛው ነው የሚያው። እስቲ ዑራኤል ደርሼ ልምጣ፣ ሄጄ አውርቼው ልምጣ ነው የሚለው። እና በሱ ስለሆነ የመጣሁት እኔ እዚህ ቅጣቴን ጨርሼ ነው የሚሄደው። እሱም አይሄዳትም ከዚህ፣ ታላቁ ስለሆንኩኝ ይሰማኛል። አልሰማም ካለ እሰሩልኝ በሰንሰለት አለ። ኧረ እኔ ፈቃደኛ ነኝ ብሎ ሁለቱም ቁጭ አሉ። 6 ወር ቆይተው ሴቷም ሁለቱም ወንዶች ከኤችአይቪ ተፈውሰው አዲስ አበባ ገቡ። በ6 ወር ውስጥ። እግዚአብሔር ስም የተመሰገነ ይሁን። ይሄ እንግዲህ በአካልም በቴሌግራምም፣ መጀመሪያ በቴሌግራም ከዛ በኋላ በአካል ሄጄ ጨርሼ የመጣሁት ስዕለትና ተአምራት ነው። ለቅዱስ ዑራኤል ሁላችሁም ምስጋና አቅርቡ። የሚገርም ነው። በርዕሱ ላይ እንዳያችሁት በራስ ላይ ማሟረት ምን ይሉታል የሚል ነው አይደለም? በራስ ላይ ማሟረት፣ እስቲ ሁላችሁም ጻፉት። በራስ ላይ ከማሟረት ያድነን። አቤቱ ጌታ ሆይ በራሴ ላይ ማሟረቴን አላወቅኩምና የሟርት መንፈስን አስወግድልኝ ብላችሁ ደግሞ ጻፉ። ደስ ያላችሁን እናንተ የሚሰማችሁን ሀሳብ ከሟርት ጋር በተገናኘ ጻፉ። እኔ ግን አጠር አድርጌ፣ በጣም ሰፊ ነው ገጠመኙ፣ ግን አጠር አድርጌ ነው የማቀርበው። በሰፊው ሊቀርብ የሚችል ቢሆንም ግን ደግሞ በ live ላይ በአጭሩ ልናቀርብ የምንችላቸው ገጠመኞች የመረጥኩት ምንድነው፣ ከቤተሰቦች አንጻር በአጭሩ ብቻ ግለጸው፣ ብዙ አትግለጸው። እናትም አባትም ቤተሰብም ቤተዘመድም ሁሉም ደውዬ አናግሬ ነው በአጭሩ ግለጸው፣ ግድ የለም ያለፈው አልፏል ተባብለን ነው በሰፊው ያላቀረብኩት። ሰውየው ነጋዴ ነው። ያው ገጠመኙን ጀምሬዋለሁ። ነጋዴ ነው፣ ይሰራል፣ ያተርፋል፣ ይሮጣል፣ ይለፋል፣ መኪናም አለው፣ በሾፌርም ይንቀሳቀሳል። በጣም የሚገርም ሰው ነው። እና ግን ይሄንን እያደረገ እንደሆነ ማንም ሰው አያውቅም። ማንም ሰው በእግሩ ሲወጣና በእግሩ ሲገባ ነው የሚያውቅ። መኪና እንዳለው እንኳን አይታወቅም። እና በር ላይ አድርሰውት ሰዎቹ ወርዶ ወደ ቤቱ ይገባል። መኪናው ይሄዳል። የሰው መኪና እንዲመስል የሚያድረው ሌላ ሰው ግቢ ውስጥ ነው ማለት የሰፈር ሰው ምንም ነገር እንዳያውቅበት። እንዴት ነው ጋሼ ሰላም ነው ብለው ይሉታል። የሚመልሰው መልስ ቀጥታ ሟርት ነው ማለት ነው። ምን ስራ አለን? በቃ ዝም ብሎ ከእጅ ወደ አፍ እኮ ነው። እንደው በቃ ምንም እኮ ዝም ብለን የምንሮጠው እኮ በቃ መንግስትም ግብር ጨመረብን፣ ከእጅ ወደ አፍ ነው በቃ ምንገዛውን መልሰን እዛውን የምንሸጠው፣ ዋጋውም በቃ እንደምታዩት ነው ይላል። ይሁን ተመስገን ነው ይሉታል። አዎ ምን እንደው በቃ ዝም ብሎ ነው በቃ ምን እንደው ቁጭ ከማለት ነው የምንሰራው ይላል። እና እቺ ነገሩ ለምዳበት ገና ንግዱን ከጀመረበት ጊዜ ጀምሮ እናቱም ባለቤቱም ይነግሩታል። ተው አንተ ሰውዬ ተመስገን በል። ሰው ሲያናግር እንዴት ነው ስራ ሲሉ እግዚአብሔር ይመስገን እግዚአብሔር ይመስገን ያው ውለን እንገባለን ነው የሚባለው እንጂ አታማርር፣ ምን ስራ አለ ዝም ብሎ እኮ ነው ከእጅ ወደ አፍ ነው አይባልም ሲሉት ምን ይላል? አበድረኝ እንዳይሉኝ እኮ ነው፣ ስጠኝ እንዳይሉኝ ነው የምትል ነገር አለችው። መኪናዬን እኮ እዚህ ማላሳድረው ራሱ የኔ መኪና እንደሆነ እንዳይታወቅ ነው እያለ ራሱን እየሸፈነ ምንም እንደማያተርፍ ድሃ እንደሆነ ገንዘብ እንደሌለው አድርጎ ከሰዎች ዓይንና አንደበት ለመሸሽ ብዙ ጥረት የሚያደርግ ሰው ነበረ። ሰው የሚገርማችሁ አስቸጋሪ ፍጥረት ነው። እንስሳት ይሻላሉ ማለት አይቻልም። ለምን ሰው ይሻላል፣ ግን አስቸጋሪ ፍጥረት ነው። አንዳንድ ጊዜ ሕፃናት ከአዋቂ በልጠው ወይም እንስሳት ከሰው በልጠው የሚገኙበት ሁኔታ አለ። በአድዋ ጊዜ ለጦርነት እህል ተሸክማ የሚሆን መሳሪያ ተሸክማ ከሄደችው አህያ የማይሻል አስተሳሰብ እንደ እሷ ትሻላለች በሚያስብል፣ እውነቴን ነው የምላችሁ፣ በሚያስብል ደረጃ አስተሳሰባችን ከዛች አህያ እንኳን ያነሰ ሆነን እንገኛለን። እሷ እንኳን አገልግላለች። ያው በአድዋ ጊዜ የነበረችው አህያና አሁን ያለችው አህያ ሁለቱም አስተሳሰባቸው አንድ ቢሆንም ግን ቢያንስ ቢያንስ በተግባር እንኳን ያን ጊዜ ደህና አገልግላለች። አሁን እኛ ግን በልጅነትም አድገንም የቤተሰብ ሸክም እንሆናለን። ይሄ ሰው የሚገርማችሁ ሸክም ሆኖ ነው ያደገው። ገንዘብ እንኳን በእጁ ላይ አስይዘውት አያውቁም። ድንገት ነው የአባቱን ሀብት የወረሰው። ድንገት በቃ። እና አያቱ ምን ብለውት ነበረ? ዋ ነግሬሃለሁ፣ ለሰው ገንዘብ ታበድርና አንድ ጊዜ አበድርክ ማለት በዛው ሾለከ ማለት ነው ብለው አስፈራርተውታል። ይሄ ለሰው እንዳታበድር ማለታቸው ለእኔ ቢጤም እንዳትሰጥ ያሉት ይመስል ለእኔ ቢጤ እንኳን አውጥቶ ሳንቲም አይሰጥም። ልብሱን እንኳን አውጥቶ አይሰጥም። አለኝ የምትለው ነገር ጠብቅ ይሉታል። ይችን አንዴ ነው የነገሩት። ከዛ አያት ሞተዋል። የንፉግነትን የስስታምነትንና የስቁንቁንነትን መንፈስ ለጥፈውበት ነው የሞቱት ማለት ነው። ቃሉ ራሱ ሲያስጠላ፣ ይሄ ስግብግብ፣ ስቁንቁን፣ ስስታም፣ ችጋራም ቃላቱ ያስጠላ። ለሰው እኮ አይመጥንም በእውነት። ምክንያቱም ሰው ለጋስ ነው። ከቸሩ እግዚአብሔር ተምረን ቸር እንድንሆን ስሙ ቸር ሆኖ ወይም ቸሩ ሆኖ ንፉግ ሲሆን አስቡ እንግዲህ። ስሙ ስላችሁ የሰውየው ስም ማለት ሳይሆን ሰው ቸር ነው እኮ፣ ከቸሩ እግዚአብሔር የተገኘ ቸር እንዲሆን ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ካለ ቸር ነኝና ቸር ሁኑ ማለት ነው በተዘዋዋሪ መንገድ። ግን አይደለም ለሰው፣ ለራሱ ምቀኛ፣ ለራሱ ንፉግ የሆነ ሰው ደህና ልብስ እንኳን መልበስ ያቃተው አለው እንዳይባል አስቡት። የሚያደርገው ጫማ አቧራ የሸፈነው አውቆ በመንገድ ሲመጣ ደህና ጫማ አደረገ እንኳን እንዳይባል መሬቱን በአቧራ እየመታ ይመጣል። አቧራ እንዲያለብሰው ሸሚዙ ግድድ ያለ የማይረባ ጃኬት እንደው ለትህትና ቢሆን ጥሩ። ከዛ እያወጣ ለነዳያን እየሰጠ እንኳን ቢሆን እሺ፣ እንደ ልክ እንደ ወንድማችን መቄዶንያ ላይ እንዳለው እንደ ወንድማችን እንደ ማን ነበር ስሙ? ብንያም ነው አይደለ? ወንድማችን ብንያም ተራ ነገር ለብሶ ነው ሚዲያ ላይ የሚቀርበው። በጣም ነበር የሚያረካኝ። ሁሌ ሳየው ውስጤ በጣም በቃ የሆነ የደስታ ስሜት ነው የሚፈነቅለው። ምክንያቱም አንድ የሆነ ከንቱ ውዳሴ፣ ትዕቢት ምናምን አታዩበትም። ዝም ብሎ የሆነች ኮፍያ ነገር ጣል ያደርጋል። የሆነች ኮት ነገር ወይም ነጠላ ነገር ጣል አድርጎ ነው ሚዲያ ፊት የሚቀርበው። ሲናገርም ራሱን በፍጹም አያኮፍስም። ግን ስንቶቹን ረድቷል፣ ስንቶቹን አዛውንት አንስቷል ከመንገድ ላይ። ሰው ገንዘብ አለው ከተባለ በትክክል በተፈጥሮ እንዲህ አይነት ባህሪ እንዲኖረው ነበር የተፈለገው። ይገርማል። እና ይሄ ሰው የሰፈር ሰው አንድም ቀን ገንዘብ እንዳለው ሳያቅ ነው የኖረው ማለት ነው። ብዙ ዓመት እንግዲህ እዛው አግብቶ እዛው ሰፈር አግብቶ የእናትና አባቱን ቤት እዛው ነው የወረሰው። እናቱም እዛው ነው ያረፉት። እየመከሩት አረፉ፣ አያቱም አረፉ። ከአያቱ ከሴት አያቱ ማለት ነው የንፉግነት መንፈስ እናቱን ተሻግሮ ማ ላይ ነው ያረፈው? እሱ ላይ ነው ያረፈው። እናቱን እንኳን አላገኛቸው። እናቱን ለጋስ ናቸው ነው የሚባለው በሰፈር ውስጥ ያላቸው አይ እማዬ አስበላሽኝ አስበላሽኝ ይላል። ሲሰጡ ካያቸው አይ አትስጪ፣ ስትሰጪ እኮ አላቸው ነው የሚባለው። አንተ ስነ ስርዓት አድርግ ጨምላቃ፣ ምን ነው የፈለገ ልጆች ብትወልድ አባወራ ብትሆን የምፈራ መሰለህ? ሂድ ከዚህ ምን ያለ ነው ብለው ሙልጭ አድርገው ነው የሚያባርሩት። ሲሰጡ ንፉጉ መንፈስ አንደበቱ ላይ ሆኖ እናትየዋን የሚከለክላቸው ነበረ። እና የእናቴ አይበቃኝም እንዴ ደግሞ ወደ አንተ ዞረብህ እንዴ ስግብግብ ምን ትሆናለህ አሁን ቢሰጥ ማን አየኝ አሁን ብለውት ተቆጥተውት ነው የሚሄዱት። ይሄ በመጽሐፍ ቅዱስ ውስጥም አለ። እኔ አሁን ጥቅስ እየጠቀስኩላችሁ አልሄድም። ንፉግነት መንፈስ፣ ስስታምነት መንፈስ የሚመጣው ከላይ በተዋረድ ነው። እሱን ሳብራራ ሰዓት እንዳይሄድብኝ ብዬ ሌላ ጊዜ በሌላ ገጠመኝ በደንብ አድርጌ ፈትቼ አብራራላችኋለሁ። በመጽሐፍ ቅዱስ ውስጥ በጣም ብዙ ስስታም የሆኑ ሰዎች እንዴት አድርገው ኪሳራ ውስጥ እንደገቡ፣ ድሃ ሆነው ግን ለጋስ የሆኑ ሰዎች ደግሞ መቼም ቢሆን ከስረው እንደማያውቁ፣ ሀብታምም ሆነው ደግሞ እንደ አብርሃም ያሉ ድሃዎችን የሚመግቡ፣ እንደ ኢዮብ ያሉ ለልጆቻቸው ጸሎት የሚያቀርቡ ስንት ሀብታሞች ጻድቃን ነበሩ። ቅዱስ ጳውሎስ አሁን ድንኳን እየሰፋ ነበር የሚኖረው፣ ግን ሐዋርያ ነው። ድንኳን ስላችሁ በወቅቱ የነበረ መጠለያ ማለት ነው። ብዙዎቹ የማይሰራ አይብላ ብሎ እንደጻፉት ሐዋርያት ሰርተው ነበር የሚኖሩት፣ ግን የለኝም አይሉም። እኛ ድሆች ስንሆን ብዙዎችን ግን ባለጸጋ እናደርጋለን ብለው ደግሞ ሐዋርያነታቸውን ይመሰክራሉ እንጂ። እና ያላቸውን የሚደብቁ ሰዎች፣ ንፉግ የሆኑ ሰዎች በዛው በራሳቸው ላይ ያሟርታሉ የሚል ትምህርት ነው ዋናው። የሚገርማችሁ እናትየዋ ሲነግሩት እኔ አንድ ቀን አለኝ የምትለውን ታጣለህ ብለውት ነው የሞቱት። አለኝ የምትለውን ታጣለህ፣ በዚሁ ከቀጠልክበት እኔ ይሄ ሰውዬ ዜሮ ሳይገባ የሆነ የምታረጊውን አርጊ ይሏት ነበር። እና ሚስትየዋ ምር ብሏት እንደው እባክህ እባክህ አንዳንድ ጊዜ እንኳን እንደው እኔ ልስጥልህ ሄጄ ሌላ ቤተክርስቲያን ሄጄ ልስጥ እሺ ብሎ ሌላ ቤተክርስቲያን የምትሰጪ ከሆነም አንኪ ብሎ ይሰጣታል። ራሱ አይሰጥም። የሚገርማችሁ ድንገት ልታይ ይችላለሁ ብሎ እና ግን ይህን ያክል እኮ የሚያስፈራም አይደለም። አለው ቢባል በግ ሲያርድ እንኳን ውጭ አሳርዶ በመኪና ጭኖ ነው የሚያመጣው። ግቢ ውስጥ በግ ጮኸ እንዳይባል ዶሮም ሁሉን ነገር በቃ የሚበላውን ነገር እንዳይታይ ነው የሚፈልገው። ቤቱ normal ቤት ነው። በጣም የሀብታም ቤት አይመስልም። በአካውንቱ ላይ ያለው ገንዘብ ግን እዛው ቦታ ላይ መንደሩን መግዛት የሚችል ገንዘብ ነው። እዛው ያለበት ቦታ ላይ ቢያንስ ከጓሮ አንድ ሁለት ቤት ከግራ ከቀኝ ከፊት ለፊት ዙሪያውን ያሉትን አራት አራት ቤቶች ሶስት ሶስት ቤቶች በደንብ በቃ ገዝቷቸው ሂዱ ብሎ ሌላ ቦታ ላይ እንዲኖሩ ሊያሸጥ የሚችል ገንዘብ ሊያስገዛ የሚችል ገንዘብ ያለው ሰው ነው። ምንድን ነው የሚያደርግልህ ግን ትለዋለች። አንድ ቀን ከዚህ ሰፈር ውልቅ ብለን ስንወጣ ፎቅ እንሰራበታለን ይላታል። ግን ምን እንደመጣበት ሳይታወቅ በመስከረም ወር ላይ ልክ ጻድቁ አባታችን ኢዮብ በተፈወሰበት ቀን ላይ እሱ ተረገመ ማለት ነው። ኢዮብ ያን ሁሉ ዘመን ሀብቱን ንብረቱን ለልጆቹ መስዋዕት ማቅረብ፣ ለድሃ መመገብ፣ ለባሪያዎቹ መመገብ፣ ማልበስ፣ ማብላት፣ ማጠጣት ከዚህ ውጭ ሌላ ነገር አሳይቶ አያውቅም። ከዚህ ውጭ ሌላ ነገር አሳይቶ ቢያውቅም እንኳን የከተማውና የመንደሩ ሰዎች በለጋስነቱ ነው የሚያውቁት። እና የጻድቁ ኢዮብ ፈውስ ቀን መስከረም 1 ቀን ነው አይደለም? ይሄ ሰውዬ ደግሞ በመስከረም 1 ቀን ለመጀመሪያ ጊዜ የእርግማኑ ወይም ደግሞ የስስታምነቱ መንፈስ የሟርቱ መንፈስ ሰራበት። በራሱ አፍ አሟርቶ ነበር የለኝም ሲል እንዳይኖሩ አደረገው። ዜሮ ገባ። አለኝ የሚለው ፋብሪካ በመስከረም 1 ቀን ወደመ፣ ተቃጠለ። የሚገርማችሁ ነገር እሳቱን ለማጥፋት እሱ በቃ በዓመት በዓል ቀን ምንም ነገር መስራት አልፈልግም፣ እቤቴ ነው መቀመጥ የምፈልገው፣ ስልክ አጠፋፍቶ ቁጭ ብሎላችኋል። ማን መጥቶ ይንገረው? ሰራተኞቹ ደግሞ ሲደወልላቸው እኛ በዓመት በዓል ቀን ደግሞ ኑና ስሩ ሊሉ ነው ብለው ስልክ አላነሱም። እዛም ሽክ ብሏል፣ ዱቄት ሆኖለታል ፋብሪካው ማለት ነው። እና የተረፈውን ፋብሪካ የተረፈውን እቃ ደግሞ የሰፈሩ ፋብሪካው አካባቢ ያሉ ሰዎች ደግሞ እያወጡ በሩን ሰብረው ገብተው እሳቱን ግማሹ ያጠፋል፣ ግማሹ ጥሬ እቃ ወይም ደግሞ ይሄ ምንድን ነው የሚባለው ለፋብሪካው ምርት የሚሆኑ እቃዎችን በሙሉ ዘረፉት። ዜሮ ገባ ማለት ነው። አካውንቱ ላይ ያለውን ገንዘብ አውጥቶ ፋብሪካውን ለማቋቋም ደግሞ ሲያስብ ያ ሲያጠራቅመው የነበረውን ገንዘብ 75%ቱን አውጥቶ ነው ፋብሪካውን ያቋቋመው። እንደገና እንግዲህ መስከረም 1 ቀን ወደመበት እያለ ቀስ እያለ ቀስ እያለ እያሻሻለ ሊመጣ ነበር ያስበው። ያስቀመጠውን ገንዘብ 75%ቱን ምናልባት 10 ሚሊዮን ብር ከሆነ ያለው ወደ 7 ሚሊዮን ብር ማለት ነው። 7 ሚሊዮን ብር አውጥቶ ፋብሪካውን አቋቋመ ብላችሁ አስቡ። ግምት ነው። በ percent ደረጃ የአንድን ሀብታም ሰው 10 ሚሊዮን ብር ሰጠሁት በቃ በራሴ ማለት ነውና ይሄ ሰው ፋብሪካውን እንደገና እያሳደሰ እያለ ከመንግስት ደግሞ አንደኛ እንኳንም ተቃጠለ አይነት ነገር ነው አመጣጣቸው።
በመቃጠሉ በጣም እናዝናለን አሉት። እሺ፣ ከዛ በኋላ ግን የግንባታ ፍቃድ ምናምን እስቲ እዚህ ቦታ ላይ የግብር አከፋፈሉ ጉዳይ፣ የአባትህ ንብረት ነው የወረስከው፣ አዎ ይሄ ዕዳ ነበረባቸው፣ ይሄ ዕዳ ወዲያውኑ በ2 ነው በ3 ወር ውስጥ በፍጹም መስራት እንዳይችል ተደርጎ የባንክ ዕዳ እንደነበረበት ምናምን ተደርጎ ዜሮ አስገቡት። ያለውን በሙሉ አጣ። ሟርት እንደዚህ ነው የሚሰራው። ብዙ ጊዜ እማዬ ስራ ልሰራ ነው፣ እስቲ የሆነ ማስታወቂያ አንብቤ ልምጣ ብለው ልጆች ከቤት ሲወጡ ይቅና እስቲ እግዚአብሔር ካንተ ጋር ይሁን፣ አይዞህ ይቅና፣ ዛሬ ስራ ታገኛለህ ብለው መርቀው እንደመሸኘት አይ ዝም ብለህ ደርሰህ ጫማህን ጨርሰህ ልመጣ ነው ሲሉት አሟረቱ ማለት ነው። እንደገና ስራ ልቀጠር ልሄድ ነው አሁን ጠርተውኛል፣ እስቲ እማዬ ጸሎት አድርጊልኝ ብለው ልጆች ሲወጡ አሁን እንደዚህ ዝም ብለሽ ጥሉ ጥሉ ሄደሽ ካፌ ቁጭ ብለሽ ልትመጪ ነው። እውነትም እንዳሉት ሄዳ ምንም ነገር ውጤታማ ሳትሆን ወይም ደግሞ ይቅርታ ሌላ ሰው ቀጥረንበታል ብለዋቸው ካፌ ቁጭ ብለው ዝም ብለው ድድ ማስጫ ላይ ቁጭ ብለው ይህችማ እያሟረተችብኝ እንዴ ብለው ልጆቹ ተመልሰው ወደ ቤት ይመጣሉ። ሟርት ይሰራል። እንደው አንተስ እንደ ወልደህ ይኸው ብሎ ማሟረት ሟርት ነው። ልጆችን ወልደህ ይኸው ብላችሁ ስትሉት እኮ ወልዶ ልክ እናንተ ልጁ እንዳቃጠላችሁ ልጁ ደግሞ ወልዶ ደግሞ እንደገና እንደናንተ እንዲቃጠል ነው። ምን አለበት እንደዛ ከምትሉት ተው፣ እኔ ላይ የምታደርገው ነገር ስታደግ ስለሚመጣብህ እንዳልረግምህ እረፍ፣ ተሳስቼ ከተናገርኩኝ ትጎዳለህ ብሎ ማስጠንቀቅ ነው እንጂ ያለባችሁ ወልደህ ይኸው አይባልም። በጎውን ነገር ቢሆን ወልደህ ይኸው ጥሩ ነበረ። እንደኔ እግዚአብሔር ከኔ ላይ ሰላም ሰላም የኖርኩትን ህይወቴን በጤንነት ያሳለፍኩትን እድሜን ይጨምርልህ። የሰቀቀንና የህመም እድሜ ሳይሆን በቃ ጤነኛ ሆኜ ያሳለፍኩትን እድሜ ይጨምርልህ፣ አንድ ቀንም ትሁን እሷን ይጨምርልህ ነው የሚባለው። እና የአንደበት ሟርት በጣም ከባድ ነው። ልጆች ላይ ገጠመኝ 160 ይመስለኛል እናት በአፋቸው ላይ ሆነው ልጆችን ያሟርትባቸው ነበረ። የእናትየዋ ሟርት አስታውሳ የዛሬ 3 ዓመት ነው ያስተማርኩት። ገጠመኝ 160 የአንደበት ሟርት ልጆቻቸው ላይ ሲያሟርቱ ወዲያውኑ በቃ የሚሆኑ እንዳለ ልጆቻቸው ፈተው ትዳራቸውን በሙሉ ፈተው ሴትዮዋ ቤት መጥተው ነው የተቀመጡት። እንደገና ደግሞ መልሰው ኮሌስትሮል፣ የአስም በሽታ፣ የደም ግፊት፣ የምናምን የግላኮማ ትራኮማ ነው የአይን ህመም፣ ይሄ ሁሉ በዘር የሚተላለፍ ነው። አስም የሚባለው እነዚህ 8 ነው 7 የሚሆኑ በሳይንስ የተደረሰባቸው ከልጆች ከአባት እና እናት ወደ ልጆች የሚተላለፉ የዘር በሽታ የሚባሉ በሽታዎች ራሳቸው በሟርት ነው የሚተላለፉት። የሚገርማቸው ወልደህ ይኸው እንደ አንተስ እንደው በቃ እንደው እግዚአብሔር መጨረሻ እንደው እንደዚህ አድርገው ሲሉ የእነሱን በሽታ ልጆች ይሸምታሉ ማለት ነው። እንዲህ አይነት ነገር ለልጆች ማውረስ ጥቅሙ ምንም ነገር እናቶች እኮ ሲጠየቁ አይ እኔ እኮ ከልቤ አይደለም እንደው አይ እናት ትጨክናለች ብላችሁ ነው። እናት ስትቆጣ ትመስላለች ክፉ፣ በሞት ስትለየን መከራ ነው ትርፉ የሚባል ተረት አለ በተደጋጋሚ የምነግራችሁ። አዎ ከልቧ ላይሆን ይችላል። አንደበቷ ላይ ያለው ግን የውስጥ እርግማን በጥላ ወጊም ይሁን በአንካሴም ዱላ ወይም በቡና ከራማ ላይ ተደርጎም እያሟረቱ ጠንቋይ ጋም ሄደው ደብተራ ጋም ሄደው የሰበሰቡት የእናትና አባቶቻችን ላይ የነበረው መንፈስ ወደ ልጆች በሟርት በእርግማን መንፈስ እንደሚተላለፍ ግን አያውቁም። ከልቧ እኮ አይደለም እማዬ ትናገራለች ትቆጣለች እንጂ እሷ እኮ ከልቧ አይደለም። እንዲያውም አንዳንድ ጎረቤቶች እቺ እናታችሁን ያው እረፊ በሏት በእጄ ሰበብ ነው የምትሆነው ነግሬያቸዋለሁ ብለው ጎረቤት ልጆችን ሲያስጠነቅቁ ልጆች አንዳንድ ልበ ሙሉ የሆኑ በጣም ጠንካራ የሆኑ በጣም ልባም የሚባሉ ልጆች ከሆኑ እናቴ እኮ ከልቧ አይደለም እኮ ስትናገር አፏ ላይ ነው እንጂ ልቧ እኮ ንጹሕ ነው። አይ ምነው የልቧን ተናግራ እንደዛ ተራግማ ተናግራ ተናግራማ ከልቧ አይደለም አትበይ፣ ከአፍ የወጣ አፋፍ ነው ይባላል። ከአፏ ስትናገር እሷ መርዝ ነች ብሎ ይናገራሉ ጎረቤቶች። ከዛ እውነትም ሴትዮ የተናገረችው ነገር ጎረቤት ላይ ሄዶ እርግማኑ ይሰራል። እናቶች ይግባባሉ፣ መልሰው ጠላት ይሆናሉ። ልጆች ግን ይሄን አያውቁትም። ይኸው ሴትዮዋ ተናግራ ነበረ፣ ጠላት ደስ ይበለው፣ ይኸው ሆንሽ፣ ተልከስክሰሽ ቀረሽ፣ ፍሬ አይለፍልሽ፣ ፍሬ አይውጣሽ ብላ ሴትዮዋ ተራግማ ነበረ። ይኸው አንቺም እኔን ለማሰደብ እንደ ሴትዮዋ አፍ ሆንሽልኝ ብላ እናትየዋም ልጇን ትናገራለች፣ ታጸነዋለች ማለት ነው። አስቡት፣ የተራገመችው ያችኛዋ ናት። እርግማኑ የሰራው እዚህ ቤት ነው። እርግማኑ ሲሰራ ደግሞ እናትየዋ ትጨምርለታለች ማለት ነው። አባትየውም እንደዚሁ ይድፋህ ይለዋል። ቆይ ትመጣና አሳይሃለሁ ይለዋል። ከዛ ይደፋዋል። ይድፋ ሲባል በአፍጢም መደፋት እኮ አይደለም፣ ወይ ሄዶ መኪና ጋር መግባት አይደለም፣ ቀና ማለት እንዳይችል ነው። ይድፋ ሲባል እኮ በቃ ሁል ጊዜ ወደታች በቃ እንዳቀረቀረ ነው። ቀና ማለት አይችልም።
በሁሉ ነገሩ ይድፋህ ነው የሚሆንበት። ይዞ ይሂድ የሚባል ታውቃላችሁ? ይዞ ይሂድ፣ እንደው ይዞሽ ይሂድ አንቺ ምን አይነቷን ተብሎ ይወረወርባታል። ቢላ ወይ የሆነ ነገር ዱላ ይዞ ይሂድ ሲባል ማን ነው የሚወስዳቸው? ማን ነው ይዟቸው የሚሄደው? እንደዚህ አይነት ቃላቶች በጣም አደገኞች ናቸው። ከአንደበት የሚወጣ የሟርት የራስ ሟርት መልሶ ራስን ነው የሚመታው። ልጆቻችንንም ራሳችንንም ከልጆች ከእናት ፊት ልጆች ቀድመው እንዲሞቱ፣ በኤችአይቪ እንዲያዙ፣ በካንሰር እንዲያዙ፣ በበሽታ እንዲያዙ ሰበብ የምንሆንባቸው እኛው ነን መልሰን። ያው እንግዲህ እኔም ወላጅ ስለሆንኩኝ ነው። ግን ብዙ ጊዜ ወላጆች ማስተካከል የሚገባቸው ነገር ካስተካከሉ ልጆች ይታያል፣ ፍሬያቸው በደንብ ነው የሚታየው። እና ይሄ ሰው ዜሮ ገባ እና ሚስቱ በጣም ጎበዝና ልባም ሴት ስለነበረች፣ የእናቱን ምክር ትሰማ ስለነበረ ደብቃ ታስቀምጥ የነበረው account ገንዘብ ይህንን ሰው አስተማረው። እኔ ጋር መጡ። ባለቤቴ እንዲህ አይነት ኪሳራ ደረሰበት እና እኔ በድብቅ ያስቀመጥኩት 4 ሚሊዮን ብር ነበረ። ያንን 4 ሚሊዮን ብር ባለቤቴ ስለማያውቅ በጣም ተስፋ ቆርጦ ከቤት አልወጣም ብሎ ራሱን ጠልቶ ቁጭ ብሏል። አንድ ቀን በቀበቶ ወይም በሆነ ነገር በገመድ ታንቆ ሳይሞትብኝ እንደው መምህር ምን ይሻለኛል አለች። ከዛ ሄጄ ሳየው እውነት ከአንድ ወር በፊት የተነሳው ፎቶና አሁን ያለበት ፎቶ በጣም የሚለያየው። በጣም የሚገርማችሁ የሰው ልጅ ተስፋ ሲቆርጥና ሲደነግጥ እንደዚህ ነው እንደሚሆነው። በአንዴ ከሰል ነው የመሰለው። ያ እዛ የተቃጠለውን አመዱን ፊቱ ላይ የቀባው ነው የሚመስለው። እንደዛ የሚያምር የነበረ ሰው ማለት ነው። ይሄ ምንድነው? ሟርቱ በራሱ ላይ ሰርቶ ነበረ ማለት ነው። ራስ ላይ ማሟረት ውጤቱ መጨረሻው ይሄ ነው። ያለንን ልጆቻችን አለን የምንለውን ነገር እናጣለን። የኔ የምንለውን ነገር እንቀማለን። ስለ ሱስ ሳስተምራቸው ሱስን ማስወገድ ከምንችልባቸው ነገሮች ውስጥ አንዱ ያለንን እንዳንቀማ መጠንቀቅ አለብን። አለን የምንለው ቤተሰብ ነው፣ ጓደኛ ነው። በሱስ ምክንያት ዘመዶቻቸውን ቤተሰቦቻቸውን አጥተው ብቻቸውን የቀሩ፣ ወጥተው መከራየት እንኳን አቅቷቸው መንገድ ላይ መውደቅ መተኛትና ጎዳና ተዳዳሪ ሆነው የቀሩ በጣም ብዙ ሰዎች አሉ። ስለዚህ ከሱስ ከሚባሉት ውስጥ አንዱ ስስታምነት ነው። የሚገርማችሁ ይሄ ስግብግብነት፣ ለሰው ለድሃ አለመስጠት፣ የለኝም ማለት እያለው የለኝም ነበር የሚለው። እንዴ የሰፈር ሰው እንዲያውም ምን እንዳለ ታውቃላችሁ ቤተሰቦቼ? በጣም የሚገርም ነው። እንዴ ድሮንም የለኝም ነበር የሚለው ያው ማለት ስታወራ ሰምተዋት እኛ እንዳለው አናውቅም። ሁልጊዜ እኔ ምን ከእጅ ወዳፍ ነው ነበር፣ ከእጅ ወዳፍ ነው እኛ የምናውቀው። ሁልጊዜ ከእጅ ወዳፍ ከእጅ ወዳፍ፣ ምንም ነገር ስራ የለኝም፣ አላተረፍኩም፣ ምንም የለኝም ነው የሚለው። ልበደረው መጥቼ እንኳን ይላሉ ጎረቤቶች፣ የለኝም ነው የሚለው። እንደው ቢያንስ እንኳን ትንሽዬ ብር ከሰጠኝ ብዬ 10 ሺህም 20 ሺህም ከሰጠኝ ብዬ መጥቼ ነበረ ይላሉ ጎረቤት ማለት ነው። ተመልከቱ፣ ይሄ የሚያሳየው የለኝም ነበር የሚለው እንደሌለው ነው የሚያውቁት። አሁንም ማጣቱን አያውቁም። ያ ሁሉ ሀብት መውደሙንም አያውቁም። ከዚህ አይነት ሟርት እግዚአብሔር ያድነን። በእውነት መክሰሩን የሰፈር ሰው አለማወቃቸውንም ራሱ ተደስቶበት ነበር። እንደዚህ ሆነ እኮ አለመባሉን አሁን ነው የገባው፣ አሁን ነው የገባው። እና ሚስቱ እኔ ጋር የመጣችበት ምክንያት ይህንን ገንዘብ እንካ ብዬ ብሰጠው ምናልባት የሚሰማውን ስሜት ስለማላቅ ወይ ውጭልኝ ከዚህ ወይ ዞር በይ ከዚህ ብሎ ሊጣላኝ ይችላል። እኔ ደግሞ ትምህርትህን አዳምጣለሁ። እናቱ እና አያቱ እጅግ በጣም የሚጣሉት በዚህ ጉዳይ ነበር። ስስታም ነበሩ አያቱ። እናቱ ደግሞ በጣም ለጋስ ናቸው። እና ይህንን ገንዘብ የቋጠርኩት በእናቱ ምክር ነው። ይሄ ሰውዬ ንፉግ ሆኖ ነገ ባዶ ያደርግሻል፣ ተጠንቀቂ ይሉኝ ነበረ። እና ይህን ገንዘብ 4 ሚሊዮን ብር ያስቀመጥኩት ነገ እንደሚከስር ስለማውቅ ነው አለች። ይሄ ራሱ አንድ ተጽዕኖ ይፈጥራል። ባለቤቷ ነገ ሊከስር እንደሚችል አሳምኗታል መንፈሱ። የሚገርማችሁ እና ሟርቱ ተባብሯል። ቤት ውስጥ ስራ ይሰራ ነበረ። Even የቤት ሰራተኛ ላይ ሆኖ ሁሉ ይሰራ ነበርና ሶስት ነው አራት የቤት ሰራተኛ ከቤት አባሯል። በ2 ወር ውስጥ ማለት ነው። ለምን ሲባል ጎረቤት ሄደው ገንዘብ አለው እኮ ሀብታም ነው፣ ብር ሲቆጥር ነው የሚያድረው፣ እንደዚህ ሲያወራ ሰምቼዋለሁ ብላ ሲናገሩ ውጡልኝ ደብድቦ ሁሉ ያባራቸው የቤት ሰራተኞች አሉ። አንዳንድ የቤት ሰራተኞችም የቤት ገበና ያወጣሉ፣ ያስጠቃሉ ከየቤት ሰራተኞች። አንዳንዶቹ ደግሞ ይጠቅማሉ። ስንቶቹን መልካሞች አቅርቤያለሁ፣ ስንቶቹን ደግሞ አደገኞች አቅርቤያለሁ። እስቲ ማነሽ እንግዳ መጣብኝ፣ እስቲ እንጀራ አንድ ሁለት እንጀራ ጠቅላላ አድርገሽ ስጭኝ ይላሉ እናቶች ከጎረቤት። የቤት እመቤት የለችም፣ አባወራ የለም፣ ወይም ደግሞ ቤት ውስጥ ሰው የለም ብለው የቤት ሰራተኛ ብቻ ነች ያለች ብሎ የሚጠይቁ አሉ። እንደገና ለመልካም እውነትም እንግዳ መጥቶባቸው እንጀራ የሚዋሱ አሉ።
ለተንኮል ደግሞ የሚዋሱም አሉ። አያችሁ፣ ሁሉም አንድ አይደለም። ለተንኮል ይዋሱና እንጀራውን ይወስዱና እዛ ሄደው አቅርቤዋለሁ። እንዲያውም ከዚህ በፊት ወስደው ልክ ከሰራተኛዋ እጅ ተቀብለው እኮ ነው የሚገርማችሁ። ትኩስ እንጀራ ነው የምወደው፣ እየጋገርሽ ነው አሏት። አዎ፣ እስቲ አምጪውና እሱ ሚጥሚጣ ነስንሼ ልብላ አሏት። እሺ ብላ ጠቅልላ ሰጠቻቸው። በሰፌድ አድርጋ ይዘው ሄደው ቆሻሻ ውስጥ ከተቱት። ለካ ሟርት ነው፣ ሰላቢ ነው። የሰላቢ ሟርት፣ የምቀኛ ሰላቢ ይባላል። ምቀኛ ሰላቢ ማለት ምንድን ነው? ሴትዮዋም አይጠቀሙበትም፣ ሰውየውም እንዲጠቀም አይፈልጉም። የታባቱ ሰራውለት እንጀራው እንደዚህ ድፍት ይበልበት ብለው ሄደው ቆሻሻ ውስጥ፣ ትኩስ እንጀራ እኮ ነው፣ ድፍት። እውነትም ሰውየው ዜሮ ገባ። ቤት ውስጥ ድህነት መጣባቸው። የሚገርማችሁ ግን የእህል ግፍ ደግሞ አለው ይባላል። እናቶች እንኳን በመንገድ ሲሄዱ ስንዴም ወይ የሆነ አተር ምናምን ነገር ተደፍቶ ካዩ ወይ እህልማ ተደፍቶ አይታለፍም ብለው ለቀም ለቀም አድርገው እያረጉ ቅጭ እያረጉ ይሄዳሉ። ለምን? ረግጠው ላለማለፍ። አይጠቅማቸውም እኮ የሚያፍሱት፣ ግን ዝም ብሎ ላለማለፍ ነው። ልክ ባህላችን ሆኖ ማለት ነው። አስክሬን በአጠገባችን ሲያልፍ ብድግ ብለን እንላለን። መቼም ሰላም ያስገባህ ማለት አይደለም፣ ግን አክብሮት ነው። በቃ የመጨረሻ ስንብት ነው። ስንብት አፈሩን ያቅልልህ ይላሉ። መቼም አማርኛው ይገባል። አፈሩን ያቅልልህ ሲባል ላዩ ላይ የሚጫንበትን አፈር ማለታቸው አይደለም፣ ኃጢአትህን ማለታቸው። አፈር የተባለው ስጋን ነው። አንዳንድ ሰው የምን አፈር ነው እንዴ? እንዴት ነው እንደዚህ የሚሆነው ይላሉ። አፈር የተባለው ስጋን ነው። አፈር በቃ ከሞተ በኋላ ስጋም አይባልም ምንም አይባልም። በቃ አፈር ነው የሚባለው። አፈሩን ያቅልልህ ማለት በስጋ የመጣብህን ኃጢአትህን ያቅልልህ፣ እግዚአብሔር ፍርዱን ያቅልልህ ማለት ነው። እንደዚህ ሁሉ ደግሞ እህልም በመንገድ አይታለፍም እየተባለ እህሉን ለቀም ለቀም አድርገው ያልፋሉ። የእህል ግፍ አለው ተብሎ ስለሚባል እግዚአብሔር ያንንም ጠብቆ የኢትዮጵያን ባህል ጠብቆ የሴትዮዋን ደግሞ ልጆቻቸው የሚገርም ነው። በቁም እያሉ ሴትዮዋ በቁም እያሉ መሬቱን ሸጠሽ ካላካፈልሽን በቃ ወጥረው ያዟቸው። እንደገና ደላላ እሳቸው አይናቸው እያየ እናት እንድትሞት ተመኝተው ማለት ነው። ልጆች የገዛ ልጆቻቸው እዛ ጋር የእህል ግፍ ሰርተዋል። ደግሞ እዛ ቤት ቢያሟርቱም እዚህ ቤት ደግሞ እሳቸው የእህል ግፍ ስለሰሩ ይኸው መሬታቸውን ተቀምጠው ልጆቻቸው መሬቱን በማይረባ ዋጋ ሸጠው ገንዘቡን ጨርሰውት አሁን ያሉት እዛው በገዛ መሬታቸው ላይ ሰውየው ውጭ ሀገር ሆኖ መሬቱን የገዛው፣ አስቡ፣ ውጭ ሀገር ሆኖ መሬቱን የገዛው በገዛ ቤታቸው ላይ ስልጣን የላቸውም። ሲመጣ ድንገት ውጡ ካላቸው ይወጣሉ ማለት ነው። እስክመጣ ኑሩበት ነው ያላቸው። 1 ዓመት 2 ዓመት እንዲህ አይነትም ነገሮች አሉ። ስለዚህ ቤተሰቦች እባካችሁን ሟርት መጥፎ ነው። የጎረቤት ሟርት እንደዚህ እህልን አሁን እንጀራ ስጪኝ ብሎ ተቀብሎ ወስዶ ቆሻሻ ላይ መድፋት፣ በርበሬ ስጪኝ፣ በርበሬ ከተሰጣቸው በኋላ ሄደው እሳት ላይ፣ ይሄ ማለት ከዛ ቤት ያመጡት በርበሬ እሳት ላይ ከተደረገ እዚህ ቤት ተባሉ ማለት ነው። ነገር ይለኮስ ማለት ነው። እንደው በጎ በጎ እውነቴን ነው የምላችሁ እኛ ኢትዮጵያውያኖች በጦርነት የምንባለው በዘረኝነት የምንባለው ከዚህ መንፈስ አንጻር ነው እንጂ እንዳሁኑ ዘመን የተረገመ ትውልድ የለም። ግን ሁላችንም ነው የምላችሁ። ግን ቸርነቱ የቅዱሳን ደግሞ ምልጃና ጸሎት በአንድ እግራቸው ቆመው የጸለዩ አባቶቻችን ውሃ ውስጥ ገብተው ተዘቅዝቀው እናቶቻችን ቅዱስ ክርስቶስ ሰምራ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ ብዙዎች አባቶች ራሳቸውን ከዛፍ ጋር ከግንድ ጋር አስረው ኢትዮጵያን ማርልን ያሉት አባቶች ጸሎት እንጂ የያዛት እውነት በጣም ከባድ ፍርድ ነበር የሚመጣብን። አሁንም እያለቀ እየሞተ ያለው ሰው ንስሐ ገብቶ ይሁን አይሁን አይታወቅም፣ እየሞተ ነው። ይሄ ራሱ እንግዲህ ሞት ወደ አንተ ሲመጣ ራስህን አዘጋጅ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲባል እኮ መንግስተ ሰማያት ብቻ አለችም። መንግስተ ሰማያት ስትመጣም ራሱ ሞትም አብሮ ነው። ሌባ መቼ እንደሚመጣ በየት ሰዓት እንደሚመጣ አታውቁምና ድልዋነ ክሙ ንበሩ፣ ተዘጋጅታችሁ ጠብቁ ነው የሚለው። ስለዚህ እባካችሁን በራሳችሁ ላይ አታሟርቱ። ይሄ ሰው 4 ሚሊዮን ብሩን እንካ ስለው አልቀበልም ያለኝ፣ ልጨርስላችሁና አልቀበልም አለኝ። መምህር ተስፋዬ እባክህ ተወኝ፣ ባለቤቴ ትምህርትህን ስታዳምጥ እሰማለሁ፣ ብሰማት ጥሩ ድሮ ብሰማት ጥሩ ነበር አለኝ። እና በስልክ እኔና እሷ ስናወራ የአፍ ሟርት እንደሆነ አስተምሪያት ነበር። ያችን 10 ደቂቃ record ስልኳ record ያደርጋል እና ያንን አሰምተዋለች። የአፍ ሟርት የራሱ በራሱ ራሱ እንዳሟረተ ሟርት ምን እንደሆነ ኦዲዮን በምንም አድርጋ ከፍታ አሰምተዋለች። እና ስመጣ እንባው ነው ዱብ ዱብ ያለው። በቃ ተወኝ፣ እኔ ብር አልፈልግም፣ አሁን የምፈልገው እጅና እግሬን ታስሬ ጸበል ሄጄ መጠመቅ ነው የምፈልገው አለ። እግዚአብሔር ከዜሮ ሊያስጀምረው ማለት ነው። አሁን ሲመጣ እንግዲህ ሲመጣ ምናልባት ብሩን ይቀበለን ይሆናል። አሁን ያለው ጸበል ቦታ ላይ ነው ያለው። ይሄ ሰው አይምሮ መመለስ አለበት ተብሎ መጨረሻው ይሄ ነው የንፉግነት መጨረሻ። አንዲት ነገር ስትቃጠል የሆነ ነገር ሲጠፋ ወይም ሲወድምባቸው ወይ መኪና ሲጋጭ እንደሆነ ነገር ነው የሚያደርጋቸው። ለምን? በስስት የተሰበሰበ ነው። ደህና ጨርቅ እንኳን አልለበሰም፣ ደህና ልብስ እንኳን አልለበሰም። የሆነ እንዴት ነው በራሱ ላይ በደል በራሱ ላይ ጨክኖበታል ማለት ነው። እንደ ሀብቱ ይልበስ ሳይሆን ጥሩ ጥሩ ነገሮችን እንኳን ቢለብስ፣ ለታይታ እንኳን ጥሩ ነገር ቢለብስ፣ ለሚስቱ ሲል እንኳን ቢለብስ መልካም ነበረ እና ከንቱ ሆኖ ታይቶ ከንቱ ሆኖ የቀረ ሰው፣ ኖሮት እንደሌለ ሆኖ ኖሮ ያለውም ጠፍቶበት ባዶ ሆኖ የቀረ ሰው። እንግዲህ ይሄ ነው የዛሬው የ live ገጠመኛችን። ወንድማችን እጅግ በጣም ከባድ የምንፍቅና ጸባይ ያለው፣ በጣም ከባድ የሆነ የፕሮቴስታንት አስተሳሰብና ግን ደግሞ ከእናቱ ጋር አብሮ ስለሚኖር እናቱ፣ ወንድሞቹ፣ አጎቱ፣ ከአጎቱ ጋር የሚኖረው ያው እናቱ ያለችው አጎቱ ቤት ስለሆነ ነው። ተጠግተው ነው የሚኖሩት እና በጣም አስቸጋሪ ልጅ ነው። በጣም ደፋርና ኃይለኛ ስለሆነ አጎት ለእህቱ ብሎ ወይም ለዚህ ልጅ አክስት ብሎ ነው ያስጠጋቸው እንጂ እውነት እንደዚህ ልጅ ምንፍቅና እንደዚህ ልጅ አስቸጋሪ ባህሪ ቢሆን ኖሮ በጣም ብዙ ችግር ይደርስ ነበረ። ውጣልኝ ከዚህ ቤት ከማለትም አልፎ ፖሊስ ጣቢያ ሄዶ እስከ መካሰስ የሚያደርስ ስነ ምግባር ነው ያለው ልጁ። ዱርዬ ሆኖ አይደለም፣ ወይም ፀጉሩን የሚጠቀልል ጫት የሚቅም ሱሰኛ ሆኖ መጥፎ ሰው ሆኖ ሳይሆን የሰዎችን መብት የሚጋፋ የአሰባበክ ዘዴ ነው ያላቸው ፕሮቴስታንቶች። ታውቃላችሁ፣ በመንገድ ስትሄዱ ጆሮአችሁ ላይ ይጮሁባችኋል፣ በግድ አጠገባችሁ መጥተው ያንቧርቁባችኋል። ትህትና የላቸውም። እጅግ በጣም ሲበዛ ባለጌዎች ናቸው። የሚሰብኩበት መንገድ በራሱ የማናለብኝነትና ባለጊዜውን ተከትለው ወቅቱን አይተው የተዋሕዶ እምነት ተከታዮችን ልብ እውቀታቸውን አውቀነዋል ብለው ህዝቡ የዋህ ስለሆነ መጽሐፍ ቅዱስ ብዙም ስለማያነብ በዛ ተነስተው በታቤው በትዕቢት ስለሆነ የሚሰብኩት ያ አስተሳሰብ በቤት ውስጥ መጥቶ አጎቴ ጌታ ላንተ ሞቶልሃል፣ እናቴ እንደዚህ ሆኖልሻል እያለ በጣም ይረብሻቸው ነበረ እና የቅዱስ ሚካኤል ዝክር በዛ ቤት ውስጥ ይዘከራል። በሚዘከርበት ሰዓት እናትየዋ ናቸው የሚያዘክሩት፣ ወንድማቸው ወይም አጎትየው ማለት ነው። ይሄን ዝክር የሚያዘክርላቸው ከጥንት ጀምሮ ሲወርድ ሲዋረድ የመጣ ዝክር ስለሆነና ይህንን ዝክር ደግሞ አጠንክራ ይቺው እናት የዚህ የፕሮቴስታንቱ ልጅ እናት የኔ ይሁን ባካችሁ እኔ ላዘክረው፣ ጽዋ ሆኖ በየቤቱ ከሚዞር እኔ ብቻ ላዘክረው፣ ባለኝ አቅም ለምኜም ቢሆን ከዘመድም ከመንገድ ላይም ለምኜም ቢሆን ባዘክረው ደስ ይለኛል ብላ የምታዘክረው መልአክ ነው ቅዱስ ሚካኤል። የአፎሚያ በረከት ያደረባት እናት ትመስላለች። የቅድስት አፎሚያ የባህራን በረከት ያደረባት እናት ትመስለኛለች። ምክንያቱም የቅዱስ ሚካኤል በረከት ያደረባቸው ስለሆኑ ነው ባህራንም ቅድስት አፎሚያ። እና ዝክሩ በሚዘከርበት ቀን ግን በጣም ብዙ ዘመድ ያሳዝናል፣ ይናገራል፣ በጣም እላፊ ቃላት ይናገራል። እና ዝም ብላችሁ እዚህ መልአክ ሚካኤል እያላችሁ እንትን ከምትሉ ኢየሱስን ቢያንስ እንኳን አታስቡትም፣ በኢየሱስ ስም አታደርጉትም ምናምን ብሎ በቃ እሱ ለመጀመሪያ ጊዜ ያወቀውን እውቀት ከሱ በፊት ምንም አይነት ሃይማኖት እንዳልነበረ ከዚህ በኋላ ነው ጌታ ከሙታን የተነሳው የተባለ እስኪመስል ጌታ የተሰቀለበት ዘመን እስኪመስል ድረስ ሃይማኖት 2000 ዓመት ሙሉ የተሰበከ አይመስለውም። በቃ ሲዘከር ምን ሲል ልክ ወደ ጌታ ሄጃለሁ ብሎ እሱ ወደ ጥልቁ መንፈስ ነው የሚሄደው። ያው የጥልቁ መንፈስ 911 ነው ጭንቅላቱ ላይ የሰፈረበት። ግን ይሄ መንፈስ የኢየሱስ መንፈስ ነው ብሎ ስለሚያስብ ሲናገር በድፍረት በመናገሩ ደስተኛ ነው። በሚደርስበት ዘለፋ፣ ስድብ፣ በሚደርስበት እንግልትና ዱላ ደስተኛ ነው። የሚገርማችሁ ለምን ትክክል ነኝ ብሎ ስለሚያስብ ነው። ግን እኮ መሆን ያለበት ዘመድን አዝማድን አስቀይሞ ያለ ትህትና በትዕቢት በማንጓጠጥ ሰውን ክብሩን ከፍ ዝቅ በማድረግ አይደለም ወንጌል መሰበክም ካለበት በፍቅር ነበረ። ተጠግቶ እንዴት ናችሁ ብሎ እስቲ ይሄ ነገር ብንወያይበት ብሎ ከዛም በኋላ ደግሞ ሰዎቹ መናገር መወያየት የማይፈልግ ከሆነ ይቅርታ እሺ ብሎ ዞር ነው መስበክም ካለበት እንጂ እኔ ብቻ ነኝ የማውቀው፣ አልዳናችሁም፣ እናንተ የምታመልኩት ጣዖት ነው። ሰሞኑን ደግሞ አርሴማ ጣዖት ነች፣ በኦርቶዶክስ እምነት ውስጥ አንድ ጣዖት አለች፣ እሷም አርሴማ ነች እያለች የምትናገር አንድ ባለጌ ፕሮቴስታንት መታለች። እንደዚህ ነው ባለጌን አቃፋቸው። ዝም ብሎ አጉራ ዘለል ናቸው። ለሚናገሩት ንግግር ስርዓት የላቸውም እና ውስጣቸው ያለው መንፈስ የቅዱሳንን ክብር ማዋረድ ነው። ትንቢተ ዳንኤል ላይም እንደዚያው ነው የሚለው፣ ቅዱሳንን የልዑሉ ልጆች እስኪያሸንፉት ድረስ ቅዱሳንን ይሳደባል ነው የሚለው የልዑሉ ልጆች። ራእይ ዮሐንስ ላይም እንደዚሁ ስልጣንና ቦታ ጊዜ ተሰጥቶት 13 ላይ፣ ራእይ 13 ላይ ስልጣን ተሰጠው የሚለው ይሄ የመሳደብ ነው። ራእይ 13:6 ላይ ስታዩት እንዴት እንዴት እንደሚሳደብ ታዩታላችሁ። ስንት ነገር እንደሚሳደብ ወደ ስድስት ነው ሰባት ነገር ይሳደባል። እግዚአብሔርን፣ ማደሪያውን፣ ስሙን፣ በሰማይ የሚያድሩትን መላእክትና ቅዱሳንን ማለት ነው። እነዚህ በሙሉ ይሳደባል እና በቃ አጠቃላይ ማዋረድ ነው ስራው፣ ማዋረድ ነው ስራውና ይሄንን ጥቅስ ብትጠቅሱላቸው በፍጹም አይሰሙም። እና ይሄ ሰው የሚካኤልን ዝክር እያዘከሩ ሲረብሻቸው ፖሊስ ጠርተው እባክህን ዛሬ ሂድልንና እባክህን በቃ ነገ ትሰብከናለህ ብቻችን ቤታችን ውስጥ። No፣ በዚህ ሰዓት ጌታ መረቡን ቢጥል ይሄን ሁሉ ሰው ያጠምድልኛል፣ በወንጌሉ በመረቡ ያጠምድልኛል። ከዛ ደግሞ ለጌታ የተባሉ ሰዎች ደግሞ አላጣም፣ ቢያንስ ከዚህ ሁሉ ውስጥ አንድ ሁለት ሰው አላጣም ብሎ በቃ በስሜት ነው የሚናገረው። በጣም አስቸገራቸው እኮ። እንደዚህ አይደለም፣ እኛ የተሰበሰብነው እግዚአብሔርን ብለን ነው ብለው ይጠሩታል፣ ይነግሩታል። አልሰማም አለና ግርግር እያለ ነው እኔ ጽዋው ተጠርቼ ሄድኩት እዛ ቦታ ላይ። በጣም የሚገርም ነው ልጁ የሚናገራቸው ንግግሮች። ምንም እንኳን ልስበክ ብሎ ቃላትን የመጽሐፍ ቅዱስ ቃላትን ቢናገር ግን የሚናገርበት መንገድ ጌታ አጠገቡ ሆኖ በል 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 የሚለው ነው የሚመስለው ስታዩት። እውነት በትክክለኛ በተዋህዶ እምነት ውስጥ ሆኖ ይሄን እየተናገረ ቢሆን ኖሮ ምናልባት የተዋህዶ እምነት ተከታይ ሆኖ ይሄን መንፈስ ስለማያድርበት በዚህ አይነት ኃይለ ቃል ስለማይናገር መገመት ይከብዳል። እና ምንድን ነው ምን ሆናችኋል ስላቸው፣ ኧረ አስቸገረ እንደው መምህር እባክህን እንደው እስቲ ቢያንስ እንኳን ከአንተ ጋር እያወራ እንደው ህዝቡ እረፍት ያርግ፣ ትንሽ ምግብ እንኳን ይቅመሳሉኝ። ምንድን ነው ስላቸው፣ አይ እየሰበከ ነው፣ ጴንጤ ነው እና ልጄ ነው፣ እባክህን እንደው እባክህን አሉኝ። እኔ ተጠርቼ የሄድኩት በአጎትየው ነው። አጎትየው እኔን ያቀኛል፣ በትምህርት እንታወቃለን፣ በጉባኤም በመላከ መንክራት መምህር ግርማ ጉባኤም እንታወቃለን። ግን እኚህ እናት ማን እንደሆንኩ ስለሚያውቁ ወይም ደግሞ ከዚህ በፊትም እዛ ቤት ሁለት ጊዜ ሶስት ጊዜ ስለሄድኩኝ ናስቲ ወንድም እንጫወት እናውራ፣ እኔ ቤተክርስቲያን አገልጋይ ነኝ እናውራ እና ከኔ ጋር እናውራና ያልተግባባንበት ነገር ካለ እንለያያለን። ከተግባባን ደግሞ ወይ አንተ ወደ እኔ ወይ እኔ ወደ አንተ እንመጣለን። በዚህ እንስማማ። እኔ እናንተ ስንከራከር ሰው ያዳምጥ፣ ከምትረብሽ ጮክ ብለህ ከምታወራ በትህትና እናውራ። ሁሉም ይብላ ምግቡን፣ ጸጥ ብለህ ምልህን ታዳምጣለህ፣ እኔም ደግሞ የምትለውን አዳምጣለሁ አልኩት። እሺ አለ። ከዛ ቅድሚያ ግን ምግብ ብላሉኝ። ከዛ ምግብ እየበላሁኝ ትን ብሎ ጠፋ። ማለት ይሄንን ነገር አልፈለገውም። ብዙ ጊዜ ፕሮቴስታንቶች ምን አይነት ባህሪ ያላቸው አገልጋይ ነው ሲባሉ የቤተክርስቲያን መምህር ነው ምናምን ሲባሉ እንትኑን አይፈልጉትም። ይሄ ክርክሩን ጥቅስ አውጥቶ እንዲህ ነው የሚላቸውን ሰው አይወዱም። እነሱ የሚሰብኩትን ብቻ እንጂ እሱ ጥቅስ አንስቶ የሚሰብካቸውን ሰው ካለ ጌታ እንግዲህ አንድ ቀን ይገልጥልሃል ምናምን ብለው ሹጉ ብለው ነው የሚሄዱት። ለምን ስትሉ ለካ እያንዳንዱን ሰው በወሰዱ ቁጥር ያኔ ማለት ነው የተወሰነ ፈንድ አለው፣ ሳንቲም ይሰጣቸዋል። እና ይሄን ሰው አምጥቻለሁ ሲባሉ የሚሰጣቸው ነገር አለ። ይሄ ልጅ እዛ ነገር ውስጥ ገብቷል። ከሚያገኘው ገንዘብ አንጻር ነው የሚለፈልፈው። ግን ልቡ የዋህ ነው፣ በእምነቱ አምኖበታል። በትክክል በሚያምነው ነገር እርግጠኛ ነው እሱ ማለት ነው። ግን ደግሞ በመውሰዱ ደግሞ ተጠቃሚ ነው። ስለዚህ ከአገልጋዮች ጋር የመገናኘት chance ኡን ሊጠቀምበት አልቻለም። በቂ የሆነ ስንቅ አልያዘም። በቂ የሆነ እውቀት አልያዘም። ዝም ብሎ የሸመደዷቸውን አለ የሚሰጣቸው 20 ጥቅስ ነው ምናምን አለች፣ 20 15 ጥቅስ፣ እሷን ብቻ ይዘው መጥተው ኦርቶዶክስ ላይ ጥይታቸውን ያራግፋሉ። ልክ ጥይቷ ስታልቅ ቻው ጌታ ይባርክ ብለው ይሄዳሉ ማለት ነው። እና የለም ጠፋ። በዛ በድግሱ ቀን የለም በቃ ይህ ሂድ ተውት በቃ ፈርቶን ሄደው ምናምን ብለው ሄዱ። ሁሉም ሰው ወደ የቤቱ ሄደ። እኔም ያው ሰዓቱም ሲደርስ ወደ ቤት የመጣሁኝ። በማግስቱ ግን ደወሉልኝና እንደው አላስቀምጥ ብሎን ስልክ ተደውሎልኝ ነው የወጣሁት ብሎ የዛን ቀን ምክንያት ፈጥሮ ነበርና አሁን አለ ከእንቅልፍ ሳይነሳ ቶሎ ናና እናውራ፣ በቃ ይሄ ልጅ የመጨረሻ አሁን ስንሰብከው ካልሰማና ከአንተ ጋር ተወያይታችሁ የሆነ ጥግ ላይ ካልደረሰ ምንም ነገር ማድረግ አንችልም፣ ከቤት ወጥቶ ራሱ እንዲችል በቃ የራሱን ኑሮ እንዲመሰርት ልናደርግ ነው አሉ። እድሜው ወደ 23 22 አካባቢ ላይ ነው። ከኔ ጋር ናቸዋል ቤተሰቦች፣ ድምጽ ይሰማቸዋል። መቼም ምን እየጻፋችሁ እንደሆነ ስለማላይ ድምፅ አይሰማም ብትሉ ወይ አልገባንም ብትሉም አይታየኝም።
ድምፄ እንደሚሰማ እስቲ check አድርጉልኝ። አዎ ጎሽ፣ አመሰግናለሁ። እንደዚህ የሚለው ምልክት ጥሩ እያዳመጣችሁ እንደሆነ የሚያሳይ ምልክት ይመስለኛል። እና እንወያይ ብለን ቁጭ ብለን ስንወያይ በፍጹም አያዳምጥም። በቃ ማለት እኔ እሱን አዳምጬው አዳምጬው ልክ እኔ ላወራ ስል በመሀል ይገባልና እንዴ ለአንተ እኮ 10 ደቂቃ ሰጠሁህ፣ እስቲ እኔን ደግሞ ትንሽ ስማኝ ስለው እሺ ችግር የለውም፣ ምን አዲስ ነገር አለው? ያው እኮ አሁን አንስተህ እኮ ያሁኑን የምታመልኳቸውን አማልክቶቻችሁን ልታነሳልኝ ነው ይለኛል። ለምን ቀድመህ አንተ ትጨርሳለህ? ለምን ትደመድማለህ? ልብህን ለማወቅ ለምን አትከፍተውም? ኦርቶዶክስ እያለህ ኮርስ ተምረሃል? አልተማርኩም። ኦርቶዶክስ እያለህ ቤተክርስቲያን ሰርክ ጉባኤ ትማር ነበር? አንዳንዴ ሄድ ነበረ። ታዲያ ቤተክርስቲያንን ኦርቶዶክስ እያለ ሳታውቃት ዱርዬ ሆነ ስታመነዝርም እንደፈለግ ስትሆንም ትትሃት ወይም ደግሞ ንቃት የነበረችዋን ቤተክርስቲያንን ዛሬ የሌላ እምነት ውስጥ ሆነ ለምን ትንቃታለህ? ኦርቶዶክስም ሆነ ንቃት፣ እንደገና ፕሮቴስታንትም ሆነ እንዴት ትንቃታለህ? ቢያንስ እንኳን አሁን ጌታ ሞቶልኛል፣ ቤዛ ሆኖልኛል፣ ደሙን አፍስሶልኛል፣ ስለዚህ እኔ ምንም የሚያስጨንቀኝ ነገር የለም ካልክ ለምን ትጨነቃለህ? ለምን በጣም ትንቀዠቀዣለህ? ተረጋጋና ስክን በልና በትህትና እስቲ አናግር አልኩት። በፍጹም የተረጋጋ ማንነት የለውም። በተለይ ኦርቶዶክሳውያን ወደ እነሱ እምነት በገቡበት 2 ወር፣ 3 ወር ወይም 6 ወርና አንድ ዓመት አካባቢ ላይ በጣም አስቸጋሪ ናቸው። በጣም በመከራ ከኔ ጋር የሚያወራበትን መንገድ ፈጠርኩና ስለ መላእክት አማላጅነት እናውራ ብዬ አንድ ሁለት ጥቅሶችን አነሳሁለት እና መላእክት ምንድን ናቸው ብለህ ነው የምታስበው አልኩት። ቶ መላእክትና ኢየሱስ ክርስቶስ ላይ ባለው ነገር ላይ ስንስማማ አልኩት። አይ በቃ ትናንትና ሚካኤል ሲዘከር ነበረ፣ እስቲ ስለ ሚካኤል እናውራ። ሚካኤል ማን ነው? እንዴት ነው ሚካኤል ምን ስለሆነ ነው የሚዘከረው? ምናምን አለኝ። አይ ብትችል የእግዚአብሔር መልአክ ነው፣ ቅዱስ ሚካኤል ብለህ ብትጠራው ስሜ በሱ ነውና፣ እንግዲህ ኤል ማለት እግዚአብሔር ነውና ስሜ በሱ ነው ይላል። ይሄን ታውቃለህ አልኩት። አዎ አለኝ። ስለዚህ ቢያንስ ቅዱስ ብለህ ጥራው፣ ቅዱስ ሚካኤል ብለህ ጥራው፣ እንደ ጓደኛ አትዘርጥጠው። መጽሐፍ ማነው ራእይ ዮሐንስ ምዕራፍ 18 ላይ ገና ሲጀምር የእግዚአብሔር መልአክ፣ ታላቁ የእግዚአብሔር መልአክ ነው የሚለው፣ እንዲያውም ምድርን ሁሉ ሸፈናት፣ ግርማው እጅግ በጣም ከፍተኛ ነው እያለ ይናገራል። ቢያንስ ቢያንስ እንኳን አንተ በጣም ትንሽ ፍጥረት ነህ እና ከዚህ መልአክ ጋር ራስህን አታነጻጽር። ማን ነውና ነው እሱ አይባልም። ሲመጣ ምን ሊያደርግህ እንደሚችል፣ እንዴት እንደሚቆራርጥህ፣ እንዴት ስልጣን እንዳለው በተግባር ከምታየው በቃላት ብትማር ነው የሚሻለው። በተግባር እኮ ቅዱስ ሚካኤል አንተ ላይ እርምጃ ቢወስድ ከወደክበት አትነሳም። እና ለምንድን ነው እንዴ ኢየሱስ እያለ ለምን ሚካኤል ይመታኛል አለ። እንዴ ስሜ በሱ ነውና ይቅር አይልምና አታስመርሩት ይላል አይደለም እንዴ? እና የሚላችሁን ስሙ፣ የሚላችሁን አድርጉ የሚለው እኮ በመላእክት ላይም አለ። ይቅር አይልምና አታስመርሩት ምን ማለት ነው? ቢያንስ ቢያንስ ፍጡር መሆኑን ብቻ አይደለም እየነገረን፣ ይቅር አይልምና ሲል ፈጣሪ ይቅር ባይ ነው። መላእክት ደግሞ ፍጡር መሆናቸውን ሊናገሩ፣ ግን ቀናኢ ነው፣ ቅንዓተኛ፣ ለመንግስቴ የቀና ስለሆነ አታስመርሩት፣ ጠባቂ መላካችሁን ቢያንስ ጽድቅ ነገር እየሰራችሁ ከመላእክቶቻችሁ ጋር እየተነጋገራችሁ ወንጌልን እየተማራችሁ መንግስትን ውረሱ ማለት ነው እና ብዙ አትዳፈር። አዎ ኢየሱስ እንዳዳነ የታወቀ ነገር ነው እያልን እየተወያየን ነው የምንሄደው። እኔ አሁን ጥቅስ ብዙም አልጠቅስላችሁም፣ ግን የገጠመኙ ላይ ያነሳናቸውን ጥቅሶች እነግራችኋለሁ ማለት ነው። ቅዱስ ሚካኤልን የናቀውን ማለት እናቱን እንኳን ይወዳል። በጣም ይገርማችሁ፣ ቅዱስ ሚካኤልን በጣም ነው የናቀው። በቃ እኔ ቀጥታ ኢየሱስን ማግኘት እችላለሁ እኮ አለ። አዎ ትችላለህ፣ አትችልም አልተባለም። አቅሙ ካለህ፣ የጽድቁ መንገድ በጣም የበራልህ፣ በጣም ቅዱስና ንጹሕ ከሆንክ ትችላለህ። ግን እኛ አቅም የሌለን፣ እኛ ኃጢአተኞች ስለሆንን በእነሱ በኩል ነው ወደ ጌታ የምንቀርበው። ጌታ አንድ ጊዜ መስዋዕት አቅርቦ ራሱ መስዋዕት ሆኖ ራሱ መስዋዕት ተቀባይ ሆኖ መዳንን ፈጽሞልናል። ግን ወደዛ የህይወት ምግብ ወደዛ ቅዱስ የሆነ ቦታ ለመድረስ ግን መላእክቶች እገዛ ያስፈልጋል ስለው በፍጹም አያስፈልግም፣ ቀጥታ ኢየሱስን አለኝ። በቃ ዕብራውያን ምዕራፍ የተለመደችዋን ጥቅስ ታውቋታላችሁ። ምዕራፍ 1 ቁጥር 14 ላይ የእግዚአብሔር መልአክ ወይም መናፍስት ወይም መላእክት ይላል፣ እንደየመጽሐፉ ነው። ሰዎች መዳንን እንዲወርሱ ይላካሉ፣ ያገለግላሉ፣ ያግዛሉ ይላል። ምን ትላለህ አልኩት። አዎ ሊያግዘኝ ይችላል፣ ግን አያስፈልገኝም አለኝ። እንዴ ጌታችን እንኳን አይደለም ለአንተ ቀርቶ ለሚወደው ለዛ ሕዝብ እንኳን ወንጌሉን ሊያቀብል ሲል ራእይ ዮሐንስ ምዕራፍ 1 ላይ ለሕዝቡ የሚሆነውን ይሰጥ ዘንድ ይላል ራእይ ዮሐንስ። እንዲያውም ብዙዎቻችሁ ታውቁት ይሆናል ይሄን ጥቅስ፣ በጣም ደስ የሚል ጥቅስ ነው። ራእይ እንዲህ ይላል። ራእይ 1:1 ላይ፣ ራእይ 1:1 ላይ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠውን በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ኢየሱስ ያን የመገለጥ ትምህርት ወይም ያን የሕይወት ትምህርት ማለት ነው። ቶሎ ይሆን ዘንድ ነው የሚለው። ቶሎ እንዲሆን፣ እንዲያውም ለምሳሌ እኔ ቶሎ መድረስ ከፈለኩኝ ምን አደርጋለሁ? ራሴ ነኝ ቶሎ መሄድ ያለብኝ። ገና የሆነ ሰው ጠርቼ ናስቲ እዛ አድርስልኝ ማለት አይጠበቅብኝም። ቶሎ ብዬ ሮጥ ሮጥ ብዬ እንካ ብዬ ነው መስጠት ያለብኝ። ፊት ለፊት ሰውየውን እያየሁት ግን ለሰውየው የሚያቀብልልኝ ሰው ሌላ ሰው ና እስቲ ብዬ ሄጄ ጠርቼ ከምሰጥ ራሴ እንካ ብዬ ብሰጠው ይቀለኛል። በእኔና በእናንተ መካከል ያለው ርቀት፣ ይሄ በስልኩና በእኔ መካከል ያለው ርቀት አስቡት። ስልኩ ላይ እኔ የፈለኩትን ነገር ፍላሽ ምንም መሰካት እየቻልኩኝ ናስ ይሰካልኝ ብዬ ብናገር ሰዓት ማስረዘም ነው። ጆሮዬን እንደዚህ መያዝ እየቻልኩኝ እንደዚህ አድርጌ ተጠማዝዤ በዚህ በኩል ጆሮዬን የሚይዝ ከሆነ ሰዓት ማስረዘም ነው በሰው ሰውኛው። እዚህ ጋር ስታዩ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ ነው የሚለው። ማን? ኢየሱስ ወይም እግዚአብሔር። እግዚአብሔር ይላል ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ምን እዛ ድረስ አስኬደው? ኢየሱስ ወደ መልአኩ ሄዶ ሂድና ለዮሐንስ ይሄን አመልክተው ማለት ምን አስፈለገ? ራሱ ኢየሱስ መጥቶ ዮሐንስ ይሄንን ለባሪያዎቹ ሕዝብ ሂድና አመልክትልኝ ማለት ይችላል። እንዲያውም ዮሐንስም ላያስፈልገው ይችላል። ሄዶ ህዝቡን በቃ እኔ ሞቼ ነበር፣ አሁን ተነስቻለሁ፣ አሁን ደግሞ ለእናንተ ቶሎ እንዲሆን ያው ይሄንን ስሙ፣ ይኸውላችሁ አያችሁኝ፣ እጄ የተበሳ ነው፣ ተሰቅዬ ነበረ፣ እኔ ኢየሱስ ነኝ ብሎ ራሱ መግለጥ ይችል ነበረ። ለምንድን ነው ሁለት ወገን ያስፈልገው? አንደኛ መልአክ፣ ቀጥሎ ደግሞ መልአኩ ደግሞ ለዮሐንስ። ይሄ ሁሉ ምን አስፈለገ አልኩት። ድርቅ አለ። አይ ምን መሰለህ አለኝ። እንዴ ከዮሐንስ እበልጣለሁ ልትል ነው እንዴ? ዮሐንስ በራሱ እኮ እና ልክ እንደዛ ሳነሳለት እንዲያውም ራዕየ ዮሐንስ ላይ እኮ መልአኩ ሲሰግድለት፣ ዮሐንስ ለመልአኩ ሲሰግድ እንዳትሰግድልኝ እኔም እንዳንተ ባሪያ ነኝ ብሎታል ብሎ ያንን ነገር ለማጠፍ ሞክር ነው። እሱ ስለ ስግደት ነው። ቅዱሳን ለመላእክት ይሰግዳሉ አይሰግዱም ምናምን። አሁን ሌላ ነገር ውስጥ አትግባ ነው። በፍጹም ግግም አለ። እጥፍ ከዚህኛው ጥቅስ ወደዛ እጥፍ ለማለት ሞከረ። እሺ ዮሐንስ አዋቂ ነው ወይስ አይደለም አልኩት። አዋቂ ነው አለኝ። ስንት መጽሐፍ ጽፏል አልኩት። ቆጠረ። እንደዚህ እንደዚህ ብሎ እንደ አንደኛ ክፍል እንደዚህ ብሎ አምስት መጽሐፍ አለኝ። አዎ ዮሐንስ ወንጌሉን ጽፏል። ሶስት መልእክታት አሉት። እንደገና ደግሞ ራእይ አለው። አጠቃላይ አምስት መጽሐፍ ከጻፈ ማስተዋል የሚችል ሰው ነው። ወይም ደግሞ ራእይ መጽሐፍ እንኳን ባይጽፍም መገለጥ መጥቶለታል። ያን ጊዜ መጽሐፉን አልጻፈም፣ ገና ራእዩን እያየን ያለው እና መገለጥ ትልቅ መገለጥ ውስጥ ያለ ሰው ነው። እንዲያውም ከሐዋርያት መካከል አልሞተም ተሰውሮ ነው ያለው ብለን ነው እኛ የምናምነውና ይሄንን ነገርኩት። እና ይህንን የሚያክል ትልቅ አባት፣ ይህንን የሚያክል ትልቅ የጌታ ደቀ መዝሙር፣ ለዚያውም ኢየሱስ ክርስቶስ በይበልጥ የሚወደው ይለዋል። ኢየሱስ አብልጦ ከሐዋርያት መካከል የሚወደው ብሎ ራሱን በራሱ ጠቅሷል እዛ ላይ። እና እንዲህ የሆነ ሐዋርያ እንዴት ነው ለመላእክት እንደሚሰገድና እንደማይሰገድ የማያውቀው? አንተ እንኳን አይሰገድም ብለሃል፣ እሱ ደግሞ ከአንተ አንሷል ማለት ነው። አንተ ኧረ ለመላእክትማ አይሰገድም እያልክ ነው ያለው። ባመጣው ጥቅስ ነው፣ ራሱ ባመጣው ጥቅስ ነው እንደዚህ የምናወራው። እንግዲህ እኔ እዚህኛው ላይ ሳወራለት እሱ ወደ ሌላ ቦታ እንደዚህ ነው ባህሪያቸው። በነገራችን ላይ አንዱን ሳንጨርስ ወደ አንዱ መሄድ ባህሪያቸው ነው። በክርክር በጣም ነው የማውቃቸው። ግን ችግሩ ምንድን ነው? ወንጌል የተገለጠለትና የበራለት ሰው መስለው ህዝቡን ስለሚሸውዱ ነው እንጂ ቁጭ ብላችሁ ብታዋሯቸው ባዶ ናቸው። ባዶ፣ ምንም ነገር የለም። በተለይ በደንብ ማዳመጥ የሚችሉ ከሆነ የመግባባት አቅማችን 90% ኦርቶዶክስ ታሸንፋለች። ግን እንደምታሸንፍና የጥቅስ ሀብታም እንደሆነች ስለሚያውቁ ህዝቡን እንዳላዋቂ አድርጎ መጀመሪያ በስድብና የበታችነት ስሜት በመኮርኮም ነው እስከዛሬ ድረስ ቁጥራቸውን ያበዙት ማለት ነው። ኦርቶዶክስን የመዳን ትምህርቱ ላይ፣ ዶግማው ላይ ከማተኮሩ ይልቅ ገድላቱ ላይ፣ ጸበሉ ላይ፣ እምነቱ ላይ፣ ሌላ ነገር ሌላ ነገር ላይ ያተኮሩ ህዝቡን ወደ ሌላ ነገር ወሰዱት ማለት ነው። ስለዚህ በዛው በመጣበት በራእይ ዮሐንስ ምዕራፍ 19 ላይ ያለውን ጥቅስ አንስቶ አይሰገድም ብሎ ሲናገር፣ እሺ ይሄን የሚያክል ትልቅ ሐዋርያ ለመላእክት መስገድ እንዳለበት ካላወቀ መጀመሪያ ተሳሳተ እንበል። ለምንድን ነው ከአንድ ምዕራፍ በኋላ ደግሞ ድጋሚ የተሳሳተው? በሌላ ቀንም ደግሞ ይሄው መልአክ መጣ ይላል። በምዕራፍ 19 ላይ ተሳሳተ። እንደገና 21ኛው ላይ ደግሞ መጣ። ከ19 ላይ ከዛ 20 አልፎ 21ኛ ላይ እንደገና መልአኩ መጣ። ሲመጣ አሁንም ዮሐንስ በግንባሩ ተደፍቶ ሰገደለት እና አንተ ብትሆን ምንድን ነው የምታደርገው አልኩት። ዝም አለ። ዮሐንስ አይደል የሰገደው? የጌታ ደቀ መዝሙር ከእሱ ጋር የበላን የጠጣን እኛ ነን ይላል ዮሐንስ ሲናገር። እኛ ስለ እሱ እንመሰክራለን፣ አብረነው የነበርነው እኛ ነን ይላል። እሱ ለመላእክት ሁለት ጊዜ ከሰገደ አንተ ምንድን ነው የምታደርገው? እንግዲህ ደንቆሮ ነው ልትለኝ ነው? እንደው አይባልምና እንደው በረከቱ ይደርብንና ዮሐንስ ወንጌላዊ አይሰማም፣ እንዴት መልአኩ የሚለውን አይሰማም ልትል ነው እንዴ? አንተ ስነግርህ አትሰማም እንዴ? ባለፈው አትስገድልኝ ብዬህ አልነበረ? አሁን ድጋሚ እንዴት ትሰግዳለህ? አላለውም። ለምንድን ነው ድጋሚ የሰገደለት? ያንንስ ደግሞ መልአክ፣ የእግዚአብሔር መልአክ እጅግ በጣም አስፈሪና ኃያል ነው። ባለፈው አትስገድ ብሎኛል። አሁን ደግሞ እንደ ጓደኛዬ ቆጥሯለሁ። አይ ሰላም ነው እንዴት ነው ጀለስ ብሎ ልክ ጓደኛ እንትን እንደሚለው ባለፈው አትስገድ ብለኛል፣ እንግዲህ አሁን ያው በቃ አልሰገድኩም ማለት ነበረበት። ግርማው፣ አመጣጡ፣ ክብሩ አይደለም እንደዚህ እንድንል ቀርቶ ቀና ብለን እንኳን አናይም። ዳንኤል፣ ነቢዩ ዳንኤል መልአኩ ሲመጣ ይላል በግንባሬ ተደፍቼ ራሴን ልቤን ሳትኩኝ ይላል። በቃ ተደፍቼ ወደኩኝ። መልአኩ መጥቶ ቀስ አድርጎ ብድግ አድርጎ አነሳኝ፣ አይዞህ ብሎ በሁለት እግሬ አቆመኝ ነው የሚለው። በሁለት እግሬ አቆመኝ፣ አጽናናኝ ይላል። መላእክት ሲመጡ በራሳቸው አስፈሪ ናቸው። አስፈሪ ሳይሆን መጥፎ አስፈሪ ሳይሆን እንዳጋንንት ሳይሆን ግርማቸው ያስፈራል። እና እንደዚህ አትዳፈር ብዬ ተነጋግረን ባመጣው ጥቅስ ደግሞ እዛው ስናወራ ስንነጋገር እጥፍ ብሎ ደግሞ እንደገና ወደ ሌላ ቦታ መጣብኝና መላእክት በእኔ ላይ ምንም አይነት የማዳን ድርሻ የላቸውም አለኝ። እንድትድን ወንጌል እንዲገባ መጽሐፍ ቅዱስ እንዲገልጡልህ እያልኩ እየተነጋገርን በጣም አስቸገረኝ እና እናትየዋ ገብቷቸዋል። እኔ እንኳን ገብቶኛል፣ እንዴት አንተ አይገባህም አሉት። እኔ እንኳን የሚለው ነገር ገባኝ እና ምንድን ነው ልብህ አሉት። በቃ ልጃቸውን ምንድን ነው ያገኘብኝ? ምን ሆነህ ነው እንደዚህ አሉት። አይ እንደዚህ አይነት ልጅ ከሆንክ ባንግባባ በቃ ባትመጣብኝ ይሻለኛል ብለው እኔም ቻው በቃ የምሄድበታለኝ ብዬ ተለያየን። ብዙ ጥቅስን ያነሳ ነው፣ ግን በወቅቱ እናትየዋ እጅግ በጣም ተናደው ተበሳጭተው ስለነበረ በልጃቸው ምክንያት ማለት ነው ተለያየንና እሳቸውን ከቤት ውጣ ብለውት ብቻውን መኖር ጀመረ። ቤት ተከራይቶ፣ ያው መቼም እናት ልጅ የቤት ኪራይ ከፍላለት ብቻውን ነው የሚኖረው። ገንዘብ ሲያጥረው ይመጣል ቤት፣ እንዴት ናችሁ ለማለት ይመጣል። ሲወጣ የጌታ ሰላም ይብዛላችሁ ብሎ ይወጣል። ማለት መጥፎ ቃላት ሆኖ አይደለም፣ ግን ራሱን የሰቀለበት ቦታ በጣም ከባድ ነው። እናቶች እግዚአብሔርን እንዴት እንደሚያመልኩት እኮ ማሰብ አለብን። በተለይ ፕሮቴስታንቶች ይህን እያዳመጣችሁ ከሆነ እናትና አባታችሁን፣ ወንድምና እህቶቻችሁን በቤተ ክርስቲያን ውስጥ በተለያየ ቦታ ላይ ያሉትን ሰዎች ወደ እናንተ እምነት ለማምጣት ስትናገሩ አፋችሁን ገና ስትከፍቱ እናንተ እዛ እምነት ውስጥ የገባችሁበትን ዋና ዓላማ መርሳት የለባችሁም። የገባችሁት በምን ምክንያት ነው? ኦርቶዶክስ እያላችሁ ምን አይነት ሰዎች ነበራችሁ? ይሄን እያሰባችሁ ትህትና ሊኖራችሁ ይገባል። ከዛ ግልጽ ውይይት ተወያይተን 100% እርግጠኛ ነኝ ኦርቶዶክስ ነው የምትሆኑት። ለዚህም ነው የምታስቸግሩት። እና ይሄ ልጅ በጣም ታመመ፣ ከባድ ህመም ታመመ። ምክንያቱም ብቻውን ኖሮ አያውቅም። የሚበላው ምግብም ያው ራሱ ራሴ ልስራ እያለ እንትን ሲል አሜባ ይመስለኛል፣ ቲማቲም በጣም ከባድ ችግር አለበት። ታመመ። እናትየዋ እንደገና መልሰው ወደ ቤታቸው አመጡት። እኔም ተጠራሁኝ። ያው ጊዜ አገኘን። እግዚአብሔር መቼም እግሩን እጁን ያዘው ማለት ነው። እና አንድ የመጽሐፍ ቅዱስ ጥቅስ ጠቀስኩለት የሚያዳምጠኝ ከሆነ ብዬ። እነሱ ከመሬት ተነስተው ወፍ ስትበር ወፏ በረረች ይሉና በእሷ በኩል ነው እንግዲህ ወደ መጽሐፍ ቅዱስ ጥቅስ ለመምጣት የሚሞክሩት። እኔ ደግሞ እግዚአብሔር እጁን ከያዘው እግሩንና እጁን እንደዚህ ከተቆጣጠረው ለምን እኔስ የሆነ ነገር አልተነፍስም ብዬ የራሴን ሀሳብ ለማምጣት ሞከርኩና የመጽሐፈ ኢዮብ ምዕራፍ 33 ከቁጥር 17 ጀምሮ ያለውን ሀሳብ አነሳውለት። ምንድን ነው ቃሉ? ሙሉ ጥቅሱን ልበላችሁና ትርጉሙን ነግራችኋለሁ። ሰው ከክፉ ስራው ይመለስ ዘንድ ከሰውም ትዕቢትን ይሰውር ዘንድ ነፍሱን ከጉድጓድ በሰይፍም እንዳይጠፋ ሕይወቱን ይጠብቃል። ማን? እግዚአብሔር። ደግሞ በአልጋ ላይ በደዌ ይገስጸዋል፣ አጥንቱን ሁሉ ይደነዝዛል። ሕይወቱም እንጀራን ነፍሱም ጣፋጭ መብልን ትጠላለች። ስጋውም እስከማይታይ ድረስ ይሰለስላል። ተሸፍኖ የነበረው አጥንት ይገለጣል፣ ማለት ይከሳል ማለት ነው። ነፍሱ ወደ ጉድጓድ ሕይወቱም ወደሚገሏት ቀርባለች። የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝ ግን ይላል። አሁን እዚህ ጋር ነው እንግዲህ ስለ መላእክት አለ ባለፈው የተከራከረኝ ሚካኤልን እንዴት እንደ በቃ በጣም ተፋለመው። ከሚካኤል ጋር ያለው ነገር በጣም ይገርማል። ለምን ከሚካኤል ይልቅ ለምን ኢየሱስ አይገንም? ሚካኤል ሚካኤል እያላችሁ ኢየሱስ ሸፈናችሁት ነው የሚለው ልጁ። አይደለም፣ ወደ ኢየሱስ የሚያደርሱን መላእክቶች ናቸው። ግን እኛ ልክ ታላቅ ወንድም እንደምናከብረው እኛ ሕፃናቶች ኃጢአተኞች ነን፣ መላእክት ደግሞ ቅዱስና ንጹሕ ናቸው። ስለዚህ ከዛ ክብር አንጻር ነው ለነሱ ይህን ክብር የምንሰጣቸው። የተፈጠሩት ግን ሰውን ለማገልገል ነው። የሚገርማችሁ ሚካኤል ለራሱ አልተፈጠረም። እኛ ለራሳችን የተፈጠርነው። የሚገርማችሁ እኔ አሁን መንግስቱን እንደወርስ የተፈጠርኩት ለራሴ ነው። እግዚአብሔር የኔ ነው፣ እኔም የእግዚአብሔር ነኝ። ግን የተፈጠርኩት በቃ እኔ እንድጠቀም ነው። ሚካኤል ግን እኛ እንዲጠቀም ነው የተፈጠረው። መላእክት እኛ ሊጠቅሙ ነው የተፈጠሩት። ስማቸውም ሲፈጠሩ ራሱ መልአክ የሚል ስም ተሰጥቷቸው ነው። ሌላ ስም አልተሰጣቸውም። የሆነ ጊዜ ላይ እግዚአብሔር ውል እንዋዋል ብሏቸው ተዋውለው ምናምን ከሌላ ስራ ላይ አምጥቷቸው አይደለም እኛን እንዲጠብቁ ያደረገው። ሲፈጥራቸው ራሱ እኛን እንዲጠብቁ አድርጎ ነው የፈጠራቸው። ግን ቅዱስና ንጹሕ ናቸው። ይህን አብራርቼ ነገርኩትና ከላይ አንድ ሰው ኃጢአተኛ እንዳይሆን፣ በትዕቢት እንዳይታበይ፣ ነፍሱም በሲኦል እንዳትሰቃይ፣ በሰይፍም እንዳይጠፋ ሕይወቱም ይጠብቀዋል። በምን? በአልጋ ላይ ያሳምመዋል። ታሞ ተኝቷል አይደል? ይሄንን ቃል ጠቀስኩለት። ያሳምመዋል፣ በዛም ያስተምረዋል፣ ይገስጸዋል፣ በዛም ውስጥ ደግሞ ያስተምረዋል ይላል። አሁን ከሺህ አንድ ሆኖ፣ ከሺህ አንድ ሆኖ ማለት ከብዙ አእላፍ መላእክት መካከል ማለት ነው። አንድ ሆኖ የሚተረጉም መልአክ ቢገኝለት ለዛ ለታመመው ሰው እየራራለት ቤዛ አግኝቻለሁና ይላል። እግዚአብሔር እኮ ነው። ቤዛ አግኝቼለታለሁና፣ ቤዛ አግኝቼለታለሁና ማለት ለዚህ ለታመመው ሰው ጥብቅና የሚቆም ወይም ደግሞ እባክህን ይቅር በለው የሚል አንድ የሚለምን ሰው ስለሱ አግኝቻለሁና ይላል። ቤዛ አግኝቼለታለሁና ወደ ጉድጓድ እንዳይወርድ አድነው ቢለው፣ እንዳይሞት ማለት ነው። አድነው ቢለው፣ መልአኩን እግዚአብሔር አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል፣ ወደ እግዚአብሔርም ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱም በደስታ ያሳየዋል። የማን ፊት? የእግዚአብሔርን ፊት። ማነው አሳየው? መላእክት ነው። አያችሁ፣ አንድ መልአክ ቢኖር ከብዙ መላእክቶች መካከል አንዱ መልአክ ቢጠጋው ይሄን የታመመውን ሰው ሕይወትን መንገድ ያሳየዋል ይላል። ምን ትላለህ አልኩት። በጣም ደነገጠና ከመጀመሪያ ጀምሮ እንደገና አንብብልኝ አለኝ። አነበብኩለት፣ ደገመው ሶስት ጊዜ። ከዛ ጸጥ አለ። ታመህ ባለህበት ሰዓት የእግዚአብሔር መልአክ ጥራ፣ ኢየሱስም ያድንሃል። ግን ኢየሱስ በራእይ ዮሐንስ ምዕራፍ 1 ላይ ቶሎ ይሆን ዘንድ ለመልአኩ ልኮ ይሄንን ሂድና ለባሪያዎቼ ስጥልኝ እንዳለ ሁሉ አንተንም እንዲያድንህ የእግዚአብሔር መልአክ ጥራ፣ ግድ የለህም ትድናለህ አልኩት። በአፉ እኔን እንትን አለኝ፣ ናቀኝ። ወይም ደግሞ ይሄ ያለ አይደለ፣ ኧረ ዝም በል እባክህን፣ ኢየሱስ እኮ ሊያስተምረኝ ፈልጎ ነው እንጂ እኔ እድናለሁ፣ እኔ እኮ ዝም ብዬ ቲማቲም ስበላ ምግብ food poison ነው ምናምን አለኝ። የቅዱስ ሚካኤል አለንጋ መሆኑን አላወቅም አልኩት። ምክንያት ሆኖ ነው ደህና አድርጎ ያጋደመው። በጣም ከሳ፣ በጣም ረጅም ጊዜ ታመመ። እና ይቺን ጥቅስ ግን እኔ ከሄድኩ በኋላ screenshot አድርጓት የስልኩ እንትን ላይ ፊት ለፊት ላይ ስትከፍቱ፣ pattern ስትከፍቱ lock screen ላይ አድርጎታል እና መልሶ መልሶ ያነበዋል። ከዛ በቴሌግራሙ ላይ የምላኩለት መዝሙር 90 ይሄን ሸምድድ፣ በክፉ እንዳትሰናከል ያድንሃል ይላል፣ የእግዚአብሔር መልአክ ያድንሃል ይላል። እና ይህንን ነገር እንዴት ታየዋለህ? በጣም ጥቅም ያለው አሁን ለምሳሌ እንዲህ ይላል መዝሙር 90 ቁጥር 10 ላይ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል ይላል። መላእክት እጅ የላቸውም፣ ግን በሰው ሰውኛ በእጆቻቸው ማለት በበረከታቸው ያነሱሃል፣ በፈውስ ያነሱሃል ማለት ነው። እግር የላቸው መላእክት፣ የራሳቸው አፈጣጠር አላቸው። እንቁላል ክብ ይሆኑ አራት ማዕዘን ይሆኑ እኛ የምናውቀው ነገር የለም። መላእክት ግን የራሳቸው ቅርጽ አላቸው። መንፈስ ስለሆኑ በስጋ እያለን እኛ ቅርጻቸውን ማየት አንችልም። ሲገለጡ ግን እኛን ለማዳን እኛን መስለው ስለሚመጡ ሰው መስለው ይመጣሉ። ግን የራሳቸው የሆነ ተፈጥሮ ቅርጽ አላቸው እና በእግሮቻቸው ማለት በእግርህ በመንገድ ሁሉ ይጠብቁህ ዘንድ መላእክት ስላንተ ያዛቸዋልና ወደ አንተ ይመጣሉ ሲል በዚህ በእግራቸው እየተራመዱ ሳይሆን በቅጽበት ፈቃደኛ ሆነው አንተ ጋር ይመጣሉ ማለት ነው ብዬ ይሄንን በቴሌግራም ላይ አድርጌ በኦዲዮ አድርጌ ላኩለት። ይቺን ደጋግመህ ሰባት ጊዜ ጸልያት አልኩት። እውነቴን መዝሙር 90 ደጋግሞ ሰባት ጊዜ በመጸለይ 41 ጊዜ በመጸለይ ለውጥ እንደሚመጣ አውቃለሁ። እኔም ብዙ ነገር ተጠቀሜበታለሁ። መዝሙር 90ና መዝሙር 22 በተደጋጋሚ የሚጸልየው ሰው፣ በተለይ ያለመሰልቸት ቁጭ ብሎ 41 ጊዜ መዝሙር 90 የሚጸልይ ሰው የሆነ ምልክት እንደሚያይ የታመነ ነው። አባቶችም ይናገራሉ። እንዲያውም ጸልየው ሳይሆን ድገመው አይደል የሚሉት፣ መድገም፣ ዳዊት መድገም ነው የሚባለው። እና በዛው ሌሊት ሊቀ መላእክት ቅዱስ ሚካኤል ስራውን ሰራ ማለት ነው። ይሄንን በጸለየበት ሌሊት ሰባት ጊዜ ነው ያልኩት እኔ። እስቲ ምንድን ነው የሚሉት እነዚህ ሰዎች? መቼም መጽሐፍ ቅዱስ ውስጥ ያለ ጸሎት ነው። ውዳሴ ማርያም ላይ ያለውን አላዘዘኝም አለ፣ ወይም ሌላ ጸሎት መጽሐፍ አላመጣም። ይሄ መጽሐፍ ቅዱስ ውስጥ ያለ ጸሎት ስለሆነ ምናልባት የሆነ ጊዜ ለም እኮ ላነበው እችላለሁ። ስለዚህ ለምን ሰባት ጊዜ አልጸልየውም አለና ሰባት ጊዜ ጸለየው። በህልም ምን ያህል እርግብ ትከሻው ላይ የተቀመጠችበት፣ እርግብ ማለት ነው። ትከሻው ላይ የተቀመጠችበት አንድ ጎልማሳ ነጭ ልብስ የለበሰ ኢየሱስ ክርስቶስ መሆኑ ነው። በመንፈስ ቅዱስ ኃይል ሆኖ ማለት ነው። እኔ እንደዛ ነው የምተረጉመው። ከዛ አጠገቡ ደግሞ የቅዱስ ሚካኤል ስዕል ያለበት፣ የጥምቀት ሲሆን ምናምን ስዕል ታደርጋላችኋል። ስዕሉ ያለበት ደግሞ የሚያምር ጎልማሳ ደግሞ ኢትዮጵያዊ አበሻ የሆነ ደግሞ ቆሟል። ሁለቱም ከለራቸው ወደ ኢትዮጵያ ይጠጋሉ እንደሚናገሩ ከሆነና ይሄንን ህልም ያያል። በሚቀጥለውም ቀን ራሱን መልሶ አየው። ከዛ ላወራ እፈልጋለሁ ብሎ ጻፈልኝ። ክርክር ከሆነ አስቸጋሪ ነህ፣ ድርቅ ስለምትል እንደው ክርክር ባይሆን ዝም ብዬ ትምህርት ልላክልህና በቴሌግራም ላይ አዳምጠው አልኩት። አንተም እንደኔ አኩራፊ ነህ እንዴ ምናምን ብሎ ሲጽፍልኝ፣ አይደለም ማለት እያወራውልህ መሀል ላይ ጣልቃ ስለምትገባ፣ ቃሉ ወደ አእምሮህ ሳይገባ ስለምትከራከር ምናምን አለ። በቃ እንደዚህ አይነት ነገር ተነጋገረንና ትምህርት የላኩለት አንዳንድ የኮርስ ትምህርቶች ምናምን። አሁንም በሶስተኛው ቀን ላይ ይሄው ህልም ተደገመና ምን ይለዋል? ያወራዋል። የሚያወራው ግን በሚገባው ቋንቋ ሆኖ አማርኛ አይደለም፣ የሆነ ቋንቋ ሆኖ ግን ይገባኛል አለ። ያ መንፈስ ቅዱስ ያረፈበት፣ በኢየሱስ ክርስቶስ ምላችሁ ማለት ነው፣ ያረፈበት ሰው ለሚካኤል ስዕል አለበት። እንግዲህ ሚካኤል ሆኖ መገለጡ ነው፣ ልክ እንደ ሚካኤል መሆኑ ነው። እንደዚህ ብለህ ንገረው ይለዋል። ያ ደግሞ ለዚህ ልጅ አሁን ለምላችሁ ለፕሮቴስታንቱ ከታመምክበት የምትነሳው አገልጋይን ስታከብር ነው፣ አገልጋይን አክብር እያለ ስዕሉን ያሳየዋል። እንግዲህ እኔን አክብር ማለቱ ነው። በተዘዋዋሪ መንገድ በሰው ተገልጦ ነው ማለት ነው። እና ያንን ሰው ደግሞ ያውቀዋል። ያ የሚካኤልን ስዕል ያደረገውን ሰውዬ፣ ቲሸርቱን ያደረገውን ሰውዬ ደግሞ ያውቀዋል። ሲነጋ በጣም ጨንቆት ህልሙን በ voice አድርጎ ይልክልኛል። እና ልጁን ታውቀዋለህ ወይ አልኩት። አዎ አውቀዋለሁ። ማን ነው ስለው፣ እማዬ ሚካኤል ዝክር በምታዘክርበት ሰዓት መጥቶ እንጨት የሚፈልጥ ምስኪን ሰው ነው አለኝ። የሚካኤል ዝክር በሚዘክርበት ሰዓት እንጨት ፈልጦ ምናምን እንደዚህ እሳት የሚያቀጣጥል፣ ወጥ ከሚያማስሉት ጋር አብሮ የሚሰራ ምን የሚል፣ በቃ በጉልበት የሚታትር ሰው ነው። አይገርማችሁ? አውቃለሁ የሚለው ይሄ መጽሐፍ ቅዱስን አውቄያለሁ፣ ሶስት ጊዜ ተምሬያለሁ ኮርስ ምናምን ብሎ የሚያስብ ይሄ ሰው በማን የተማረ እንደሆነ። እና ምን ይመስልሃል ታዲያ ስለው ደውዬለት ማለት ነው። እስቲ ናና እናውራ አለኝ። ሄድኩኝና እርግብ ያለበት ነጭ ልብስ የለበሰ ጌታ ይመስለኛል አለ። አዎ፣ ጌታ ከመንፈሱ ጋራ ከመንፈስ ቅዱስ ጋር ሆኖ ጎብኝቶሃል። ግን ለምንድን ነው አንተን ያላዋራህ አልኩት። እኔ እንጃ፣ እኔም በህልሜ ውስጥ ለምንድን ነው ቀጥታ አንተ ማታወራኝ? ለምንድን ነው ለእሱ ነግረኸው እሱ ለእኔ የሚነግረኝ ብዬ ስለው ጊዜ አይመልስልኝም። ዞር ብሎም አያየኝም። ዝም ብሎ ለእሱ ይነግረዋል፣ እሱ ደግሞ ለእኔ ነው የሚነግረኝ። እኔ ደግሞ የምናገረውን ነገር መልሶ ደግሞ ያው የቅዱስ ሚካኤል ስዕል ያደረገው ሰው መልሶ ለዛ ሰው ይነግረዋል። እና ግራ ገባኝ። ግና ስነቃ አለ የተነገረው ጥቅስ የሚገርም ነገር ነው። ኦሪት ዘፍጥረት 19:20 ላይ ያለው፣ 19:19 ላይ ያለው ነው። ይቅርታ፣ ኦሪት ዘፍጥረት 19:19 ላይ ያለው በሎጥ ዘመን ላይ ሎጥ ሰዶምና ገሞራ ልትጠፋ ስትል ሁለቱ መላእክቶች መጥተው ሎጥን ውጣ ብለውት ነበር እና ሎጥ ምን አለ? እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ ዞዓር የምትባለው ማለት ነው። ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ላመልጥ፣ እርሷም ትንሽ ከተማ አይደለችምን? እንዴት ብዬ አመልጣለሁ አለ። እርሱ መልሶ ይላል መልአኩም ማለት ነው፣ የተናገርሃትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንከኝን ተቀብያለሁ። እንግዲህ ሎጥ እየለመነ ነው፣ እባክህን እባክህን ይህችን ከተማ አታጥፋት፣ እኔ ወደ ምሸሽባት ከተማ ያለችዋን ከተማ አታጥፋት፣ ዞዓርን አታጥፋት፣ ሌላውን አጥፋ፣ ሰዶምን፣ ገሞራን፣ አዳማ፣ ሲባዮ የሚባሉትን አጥፋ፣ ይችን ከተማ ግን እኔ ልሂድባት አታጥፋ ሲለው ያልከውን ሰምቻለሁ፣ በቃ ባልከው ባልከው አጽንቼልሃለሁ፣ ልመናህን ሰምቻለሁ አለ። ስለዚህ መላእክት ልመናን ይሰማሉ ማለት ነው። ስለዚህ ተቀብያለሁ የምትለዋን ይችን ጥቅስ ነው በህልም ያየው። እና መልአኩ የእግዚአብሔር እንደራሴ ስለሆነ የሚያወራው ከእግዚአብሔር ጋር ነው የሚመስለው፣ ግን መልአኩ ነው የሚነግረው መልሶ። ጥቅሱን ብታዩት ሄዳችሁ አንዴ እግዚአብሔርን የተናገረው ይላል፣ አንዴ መልአኩን የተናገረው ይላል። ስለዚህ እግዚአብሔር ባለበት ማን አለ? መልአክ። መልአክ ባለበት ደግሞ እግዚአብሔር አለ። ይሄንን ያሳየህ ሚካኤልን አባቴ ብለህ ብትጠራው፣ ጠባቂ ብለህ ብትጠራው አላመለከውም። በልብህ ነው ይሄን ነገር የምትይዘው እንጂ የቅዱስ ሚካኤልን ስዕል ስላረክ ወይም ሚካኤል ሚካኤል ስላልክ ኢየሱስን ሸፈነብህ ማለት አይደለም። ያን ነው እየነገረ ያለው። ስለዚህ መልአኩ አንተ የምትለምነውን ልመና ሊሰማ ዝግጁ ነው። መልአኩ ሰምቶ ደግሞ ለማን ያሳስብላል? ለእግዚአብሔርና ይሄ ጥቅስ እንደዛ ነው አልኩት። በጣም ደነገጠ። ስለዚህ እናቴ የምትዘክረው ቅዱስ ሚካኤል እዚህ ቤት አለ ማለት ነው አለኝ። አዎ አልኩት። እዚህ ቤት አለ እና በጣም አፍን ከፍተህበታል፣ በጣም ተዳፍረኸዋል እና ቅዱስ ሚካኤል ይቅር በለኝ፣ ይቅር አይልምና አታስመርሩት የሚለው ጥቅስ የበለጠ በጣም አንተን የሚመለከት ይመስለኛል። እና ምንም ሳያረግህ እንዲሁ እግዚአብሔርን የሚያገለግልን አንድ ቅዱስ መልአክ እንዲሁ መናገር በጣም መጥፎ ነው እና አትዳፈር አልኩት። ይህንን ህልም ካየ በኋላ ፈራ፣ ተንቀጠቀጠ። በሌላ ጊዜ ደግሞ ጸበል ናና ጠጣ ብለው እናቱ ጸበል ሰጡት። ከታመመበት የተፈወሰው በቅዱስ ሚካኤል ጸበል ነው። የቅዱስ ሚካኤል ጸበል መሆኑ ግን አላወቀም። ጠጣና አሁን የጠጣኸው ምን ይመስልሃል አሉት። ገና ሳይድን በፊት ማለት ነው። ልክ እንደጠጣ እንደጨረሰ አሁን የጠጣኸው ምን ይመስልሃል እማዬ ምንድን ነው አላቸው። የጽዋው አንተ የሰደከው ጽዋው ጸበል ጻዲቅ ነው። ስለዚህ ጸበሉን ያጠጣው አሉት። አስቀምጨው ነበር በጀሪካን የተባረከ ካህኑ መጥተው የባረኩት ነው ብለው ነገሩት። የሚገርማችሁ ጠዋት ጠጥቶት ማታን የተነሳው ልክ ጉንፋን የሆነ ሰሞን ይዟችሁ ልክ ስታገግሙ እንዴት ነው ወደ ውጭ ስትወጡ ክፍትፍት ብላችሁ ደስ ብላችሁ የምትወጡት? ለመጀመሪያ ጊዜ ማታ 12 ሰዓት ላይ ከስንት ጊዜ ህመም በኋላ እጁን ኪሱ ውስጥ ከቶ ጃኬት አድርጎ walk አድርጎ ወጣ እና አላስተዋልክም ግን አድኖሃል እኮ ከወደክበት እኮ የተነሳው እኮ በጸበሉ ነው ሲሉ ጊዜ ያርግልሽ በቃ እንደ እምነትሽ ይሆንልሽ አላቸው። መናገር አልቻለም፣ አቅም አነሰው፣ የመናገር አቅም አነሰው እና ለመጨረሻ ጊዜ በዛን ቀን ሌሊት ጸበሉን በጠጣበት ሌሊት ይቅር ሳልልህ ጸበሉን ስለጠጣህ እኔ ስለማርኩህ አይደለም፣ ግን ጠዋት ተነስተህ ሄደህ ላደረካቸው መጥፎ ነገሮች ቄደር ተጠመቅ አለው። ቄደር ምንድን ነው ብሎ እናቱን ጠየቃቸው። ቄደር ማለት ልክ ነፍስህ ኃጢአት ስትሰራ ንስሐ እንደምትገባው ስጋህ ደግሞ ሲያድፍ ቆሻሻ ሲሆን ስጋህን የምታነጻበት ጸበል ነው። ሁለቱም ጸሎቱ ተመሳሳይ ቢመስልም ግን እንትኑ ይለያያል አስተምህሮቱ። ቄደር ማለት የስጋ መፈወሻ ነው ወይም የስጋ ማጠቢያ ነው። ንስሐ ደግሞ የነፍስ ማጠቢያ ነው። ንስሐ እንዲሁም ስጋንም ነፍስንም ያጥባል ብለው ይሄንን ነገር ከተማሩት አንጻር ነገሩት እና እሺ ብሎ ሄዶ ቄደር ተጠመቀ እና አላስተዋሉም። እናትየዋ በቃ በመዳኑ ቶሎ ብሎ ወደ ክርስትና የመጣ መስሏቸዋል። ለመጠመቅ በሚሄድበት ሰዓት ግን አባ ፈልጎታለሁ፣ የምጠይቀው ጥያቄ አለ እያለ ያስጨንቃቸዋል። እና ሲጠይቃቸው እሳቸውም እንግዲህ የዋህ ናቸው። ያው ዜማው ላይ ቅዳሴው ላይ ብቻ ላይ ነው የሚያተኩሩት እና የሚያነሳላቸውን ጥቅስ በፍጹም ሊመልሱለት አልቻሉም። ልጄ ከመምህራን ጋር አገናኝሃለሁ፣ እኛ እኮ እንዲህ ያለውን ነገር አለ የምንሸመድደው፣ እናንተ ለመከራከርና ለመካድ የተዘጋጃችሁ ናችሁ፣ እኛ ደግሞ ለማገልገልና ለመቀደስ ለማቁረብ የተዘጋጀን ስለሆነ እንዲህ አይነቱን ነገር እኔ ብዙም አላውቀውም ብለው ሀቁን ነገሩት። ጎበዝ ናቸው፣ ልክ ናቸው። ስለዚህ ከመምህራን ጋር አገናኝሃለሁ አሉት። ከዛ አይ እሱማ ለመምህርማ እኔም አለኝ መምህር እንግዲህ እኔ ከኔ ጋር ማለቱ ነው ማናገረው መምህር አለኝ፣ ግን ሁላችሁም መጽሐፍ ቅዱሱን ከማስተማር ይልቅ ሌላ ነገር ላይ ታተኩራላችሁ። ለዚህ እኮ ነው እኔ ከኦርቶዶክስ የወጣሁት። ቤተክርስቲያን ውስጥ ስለ ክርስቶስ ከማስተማር ይልቅ ስለ ሌላ መላእክቶችና ስለ ቅዱሳን ታስተምራላችሁ ምናምን ብሎ ብዙ ነገር እያለቀሰ ተናገረ። ችግር የለውም አንተ ኢየሱስን ኦርቶዶክስ ውስጥ ሆነ ኢየሱስን ብቻ መልካ ኢየሱስ እየጸለይክ መልካ መድኃኔዓለም፣ መልካ አማኑኤል፣ መልካ እግዚአብሔር እነዚህ ብቻ እየጸለይክ መኖር ትችላለህ እኮ አቅሙ ካለ። በቃ ሌላም ግዴታ ሚካኤልን አምልከው ወይም ደግሞ እንደዚያ አልተባልክም። እኛ ሚካኤልን አላመለክነውም ወይም ደግሞ አርሴማን ወይ ድንግል ማርያምን አምላክ ነሽ አላልናትም። እናንተ የራሳችሁ ያመጣችሁት ነገር ነው። ስለዚህ ያልተደረገ ነገር እያደረጋችሁ ያላችሁት እናንተ ስለሆናችሁ ና እና እግዚአብሔርን በኦርቶዶክስ ውስጥ አምልከው የጎደለብህ ነገር ካለ ቅዱሳን መላእክት ይሞሉልሃል። አንተ በመጠራጠር ብዛት፣ በኃጢአት ብዛት፣ በስንፍናና በእንቅልፍ እጦት ብዛት አይምሮህ እየደከመ ሲመጣ የቀረብህን ነገር መላእክት ያሟሉልሃል፣ የዛን ጊዜ ይገባሃል ብለው አስተምረውት ይሄ ልጅ ተጠምቆ ለቅዱስ ቁርባን በቃ። ግን በቀላሉ አይደለም። ተጠምቆ ለቅዱስ ቁርባን በቃ ስንል በጣም በጣም አስቸጋሪ ፈተና ነበረና ለዚህ ሁሉ ነገር ግን የዳረገው የእናቱ ቡዳ ነበረ። የሚገርማችሁ አሁን ትልቁ ነገር ይሄ ነው። እንግዲህ የእናቱ የቡዳ መንፈስ ነው። እናቱ ዝክር ማዘከር ልክ ሲጀምሩ ነው ይሄ ልጅ መናፍቅ የሆነው። ለምን ስትሉ እሳቸው ልክ ማዘከር ሲጀምሩ ዝክሩን የማይወደው ከቤተሰብ አብሮ የመጣው የከራማ መንፈስ ለረጅም ዓመት ቤተሰቡ ላይ ይሄን የቅዱስ ሚካኤልን ዝክር ከወደቀበት ማንሳት፣ ዝክር ነው ያልኳችሁ፣ ከወደቀበት ማንሳት ማለት ማንም አይዘክረውም ነበረ። እንደው በቃ አንዱ ይሄን የእናት አባቶቻችንን ዝክር የሚያዘክር ሰው ይጥፋ ብለው እኔ አነሳዋለሁ ይሄን ዝክርማ እኔው ራሴ ዘክረዋለሁ ለምኝም ቢሆን ብለው ገና ቅድም እንደነገርኳችሁ ልክ ማዘከር ሲጀምሩ ተናዶ የቤቱ በረከት ስለነበረ እንግዲህ ቅዱስ ሚካኤል ተናዶ መንፈሱ ማላ ያርፍባቸዋል፣ ሊያበሳጫቸው ልጃቸው ላይ። ከዛ በኋላ መናፍቅ አደረጉ። የሀሳባቸው ተቃራኒ ጭራሽ እንዳያዘክሩ ቅዱስ ሚካኤልን መሳደብ ጀመረ ማለት ነው። በኋላ ሲያዝ ደግሞ ማን ነው? ጠቋር ነው። ጠቋር ደግሞ ታውቁታላችሁ፣ አዛዝኤል ነው። ከሰማይ የወደቀው ሰይጣንና መላእክቱ ወይም ሳጥናኤልና መላእክቱ፣ ዲያብሎስና መላእክቱ ከሰማይ ወደቁ፣ በሰማይ ስፍራ አልተገኘላቸውም እያለ ነው የሚናገረው ራዕየ ዮሐንስ ምዕራፍ 12 ላይ። ስለዚህ ሲወድቅ ሚካኤል እያሳደደው ስለሆነ የወደቀው በሚካኤል ላይ ነው ያለው ትልቁ። ወይኔ ሚካኤል ያኔ ማሳደድከኝ አሁንም ማሳደድከኝ እያለ መዛት ጀመረ ይሄ ልጅ። ጸበል ቦታ ላይ በተለይ ሽንቁሩ ሚካኤል ነው የያዘለት ለመጀመሪያ ጊዜ። ወይኔ ቅዱስ ሚካኤል ወይኔ አቃጠልከኝ ይላል። እንዲህ አይነት ቃላቶችን ሲናገር እናትየዋ ግርም ይላቸዋል። ወይ ጉድ፣ እኔ እኮ ከአንቺ ነው የመጣሁት ይላቸዋል። እንዴት ነው ከኔ የምትመጣው? አንቺ ስታዘክሪ ከዓይንሽ ላይ ተነስቼ ወደ ልጁ መጣሁኝ። ዓይንሽ ላይ ነበርኩ የተቀመጥኩት። የምታየው ነገር በሙሉ የሚበላሽብሽ የነበረው ለዛ ነው። እኔ ከዓይንሽ ስነሳ ያ የሚጠብቅሽ መልአክ ደግሞ ቤትሽን ባረከው። ማዘከር ከጀመርሽ በኋላ ተቸግረሽ ታውቂያለሽ? ግን ከማዘከርሽ በፊት በምንድን ነው ማዘክረው፣ እንደው ገንዘብ ከየት አመጣለሁ ያልሽ ትጨነቂ ነበር። ያን ጭንቀት እኔ ነበርኩ የማመጣብሽ። ልጅሽ ልብ ላይ ተቀምጬም ልክ እንደዛው ነበር የማደርገው። ይህን ሁሉ የማምፀው የነበርኩት እኔ ነኝ አለ። እና እናትየው የዛን ጊዜ የዋህ ነበር። ወንድ ነህ እንደው አስጨነከኝ አንድ ዓመት ሙሉ ወንድ ነህ ይሉታል። እና ማለት ምንድን ነው መንፈስ መሆኑን አውቀዋል፣ ገብቷቸዋል። ታባክ አንዳንድ ቀን የሆነ ቦታ ሽንት ቤትም ደርሰው ይምጡ ወይ የሆነ ቦታም ጸበልም ጠጥተው ይምጡ፣ የዮርዳኖስ ጸበል ተጠምቀው ይምጡ። በመጡ ቁጥር ይጀልጡታል በመቁጠሪያ። ታባክ አንድ ዓመት ሙሉ አደከምከኝ፣ ልጄን የማይሆን ነገር ውስጥ አደከምከኝ እያሉ ቅጥቅጥ ያደርጉታል። እና እውነትም የአፎሚያ በረከት የገጠማቸው እናት ናቸው ያልኳችሁ ለዚህ ነው። ሰይጣንን አዋረደላቸው። ልክ አፎሚያ እኔ የመላእክት አለቃ ቅዱስ ሚካኤል ነኝ ብሎ ዋሽቷት ሊያታላት እንደነበረ ሁሉ እዚህ ጋር ደግሞ እኔ ኢየሱስ ነኝ ብሎ ዋሽቶ ሴትዮዋን እውነት በተወሰነ መልኩ የሚያነሳቸው ጥቅሶች ሴትዮዋን ልባቸውን ወደዛ ነገር ለመገልበጥ ያሰቡበት ቀን ሁሉ ነበር፣ ልባቸውን አጠራጥሮት እና እንዲህ ማስቤ ነበር ሲሉኝ በስልክ ማዘር አዳልሞቴም አለ ስላቸው፣ አሃ እሱማ የአባቴ እኮ ከራማ ነው አሉኝ። ታዲያ አዳልሞቴ እኮ ልብን ያጠራጥራል። ለጸሎት ስንንበረከክ እኮ ልባችን ለሁለት የሚከፍለው ሀሳባችን የሚበትነው እኮ አዳልሞቴ ነው። ስለዚህ ይሄ መንፈስ ደግሞ በጣም ከባድ ነው፣ በውርስ ያጣላል ስላቸው፣ አዎ ይኸው ተበታትነን ወንድሜ ነው እኔን ሰበሰበኝ እንጂ ሰባት እህትና ወንድማማቾች ተበታትነን በፍርድ ቤት ተካሰናል አሉ። እንደገና ደግሞ ሰዓቱን ጠብቆ ቡና ያስጠጣል ስላቸው፣ ቡናማ የኔ እኮ የዕለት የዕለት ምራቄ ነው አሉኝ። ምራቅ እንግዲህ በየደቂቃው አይደል የሚዋጠው? በቃ ቡና ማለት ለእኔ ምራቄ ነው፣ በየሰዓቱ ነበር የምጠጣው። አሁን እግዚአብሔር ገላግሎኛል ብለው እኚህ እናት ይህንን ንገርልኝ ብለው ያኔ ያኔ ነው እንግዲህ የጻፍኩት። እኔም ከትቤው ጨርሼ ነበረ። ግን አሁን ይሄን እያስተማርኩ እንደሆነ ምናልባት ይሰማሉ። Comment ላይ አለሁኝ ብለው ካሉ፣ እኔ ነኝ ብለው ካሉ እነሱ ናቸው ማለት ነው። Comment ላይ እየሰማን ነው፣ ይሄ የኔ ታሪክ ነው፣ የልጄ ታሪክ ነው፣ ወይም ደግሞ ይሄ የኔና የእናቴ ታሪክ ነው ካለ ልጁ እያዳመጠ ነው ማለት ነው። እና ይሄን ይመስላል የዛሬው የ live ገጠመኝ። አስረዘምኩባችሁ መሰለኝ አይደለ? 50 ምናምን ደቂቃ ሄድኩባችሁ። ይሁን ግድ የለም፣ በጣም የሚጠቅማችሁ ነገር ስለሆነ ነው። እና ወደው አይደለም ፕሮቴስታንቶች ቅዱሳንን የሚሳደቡት፣ በውስጣቸው ያለው ያኔ ድሮ እንዴት አድርጎ እንዳሳደደው ስለሚያውቅ፣ በጻድቁ በአባታችን በአቡነ ተክለ ሃይማኖት ዘመን፣ በሐዋርያት ዘመን፣ በተስዓቱ ቅዱሳን ዘመን እንዴት አድርገው ኢትዮጵያ ላይ ወንጌል እንዳስፋፉ ስለሚያውቅ እየተበቀለ ነው ያለው። የኢትዮጵያን ሕዝብ መናፍቅ የሚያደርገው፣ እንደዚህ እንዲከዱ የሚያደርጋቸው በቀል ነው። የበቀል ጊዜ ይላል መጽሐፍ ቅዱስ እኮ። የበቀል ጊዜ እስከሚያልቅ ድረስ የልዑሉን ቅዱሳን ይረግጣቸዋል፣ ይሰባብራቸዋል ይላል ራእይ አንዱ ትንቢተ ዳንኤል ላይ የልዑል ቅዱሳን ነው የሚለው። ግን ልክ ደግሞ የልዑል ቅዱሳን የሚያሸንፉበት ሰዓት አለ። ያ ሰዓት ሲደርስ ያሸንፉታል፣ ስፍራም አይገኝለትም፣ ይቀጠቅጡታል ነው የሚለው። ስለዚህ እኛ ሁላችንም የመዳን ቀን መቼ ነው ሲባል ዛሬ፣ ከዛሬም አልፎ ደግሞ አሁን ነው። ቅዱስ ሚካኤል በህልም ባያሳየው ኖሮ ወይም መንፈስ ቅዱስ ያንን ባያሳየው ባያስተምረው ኖሮ ይሄ ሰው አይመለስም። የእግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ ወይም መንፈስ ቅዱስ በእርግብ አምሳል ተመስሎ እሱን መልአኩን ካልሰማኸው እኔም አልሰማህም አለው። እኔም አልሰማህም አለው። ምክንያቱም ይላል መጽሐፍ ቅዱስም እንደዛ ነው የሚለው። ብዙ ቦታ ላይ እግዚአብሔር በመላእክቱ በኩል ነው ሰዎችን የሚሰማው። እንዲያውም መጽሐፍ እንዲህ ይላል በሉቃስ 22:31 ላይ ስምዖን ሆይ ይላል ጌታም አለ ይላል ስምዖን ስምዖን እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። እኔ ግን እምነት እንዳይጠፋ ስለ እናንተ አማለድኩ፣ አንተም በተመለስክ ጊዜ ወንድሞችህን አጽና አለ ይላል። ምን ማለት ነው እንግዲህ ለጴጥሮስ ምን እያለው ነው? እንዴት አድርጎ ሰዎችን ወደ ቃሉ ማምጣት እንዳለበት፣ ጌታም ደግሞ ሰይጣንን እንዴት አድርጎ እንዳወገዘው ለመነ ነው የሚለው። ሰይጣን ይለምናል ማለት ነው። ሰይጣን ከለመነ እንዴት መላእክት አይለምኑም? መላእክት እንዴት አያማልዱም? ሰይጣን ለመነ ከተባለ መልአኩ ደግሞ እንዴ እኔ እኮ የሚገርመኝ በጣም የሚገርማችሁ ነገር ስለ መጽሐፈ ኢዮብ ላይ፣ አዎ መጽሐፈ ኢዮብ ምዕራፍ 1 ላይ ስትገቡ ሰይጣን በእግዚአብሔር ፊት የእግዚአብሔር ልጆች በእግዚአብሔር ፊት ሲቀርቡ ይላል ሰይጣንም አብሮ ቀረበ ይላል። ይሄንን እኮ አይጠቅሱላችሁም። አብሮ ቀረበ ይልና ግን ይላል እግዚአብሔር ሰይጣን ከወዴት መጣ ሲለው ዓለምን በሙሉ ዞርኳት አለ። ዓለምን እየዞራት ነበር። ለምን እንደኛ በመኪና በፓስፖርት በትራንስፖርት አይደለም፣ በቅጽበት ነው፣ በአይን ጥቅሻ ነው። ወዳጄ ኢዮብን አየኸውን ሲለው አዎ አይቼዋለሁ አለ። ተመልከቱ፣ አሁን እዚህ ጋር ሰይጣን ዓለምን ይሽከረከራታል። ሰይጣን ጸጋው የተገፈፈ መንፈስ አጋንንት እንኳን ወይም የወደቀ የረከሰው fallen angels የምትሉት ማለት ነው። ይሄ የተናቀው መንፈስ እንኳን ዓለምን በቅጽበት መሽከርከር የሚችልና ኢዮብን ማየት ማን ነው የሚያደርገው ነገር ማየት ከቻለ ቅዱስ ሚካኤል እንዴት ዓለምን በቅጽበት አይዞርም? ሊያውም ጸጋ ያለው ስልጣን ያለው የመላእክት አለቃ ሆኖ ግርማው ተራራን ወይም ደግሞ ምድርን በሙሉ የሚሞላት በብርሃኑ እንዴት ነው መላእክት አይለምኑም የሚባለው? ሰይጣን ለምኖ እኮ ነው የምላችሁ። ሰይጣን ለምኗል። እና ስለዚህ ሊባርከን መመኘት አለብን። በመጽሐፍ ቅዱስ ውስጥ በዘፍጥረት ምዕራፍ 48 ቁጥር 16 ላይ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ፣ ስሜም የአባቶቼም የአብርሃምና የይስሐቅ ስም በእነርሱ ይጠራ፣ በምድርም መካከል ይብዙ አለ። እና ይሄ ጠላቶችህን ልትወጋ በወጣህ ጊዜ ከክፉ ነገር ሁሉ ሰውነትህን ጠብቅ እያለ ይጠቅስና ይሄዳል። ከልጅነቴ ጀምሮ ከክፉ ነገር ሁሉ የጠበቀኝ መልአክ ልጆቼን ይባርክልኝ ብሎ ነው የተናገረው። ከላይ ሲመጣ እንዲያውም ቁጥር 15 ላይ ስታዩት እግዚአብሔርን ነው ስሙን እየጠራ መጥቶ ከዛ ደግሞ ከክፉ ነገር ሁሉ የጠበቀኝ መልአኩም ጭምር አለ። ሁለቱም ይባርኩኝ አለ። እንዲህ ይሄ እኮ በጣም ትልቅ ነገር ነው። ስለዚህ መላእክትም ይባርካሉ፣ ከልጅነት ጀምሮ ይጠብቃሉ። ልክ ዛር ከልጅነት ጀምሮ ከማህፀን ጀምሮ ዛር የሰው ማንነት እንደሚቆጣጠር፣ አካልን እንደሚያጣምም፣ እድላችንን ሊወስን እንደሚፈልግ ሁሉ መላእክትም ደግሞ ከልጅነት ጀምሮ ያሳድጋል። ከክፉ ነገር ሁሉ ያዳነኝ ነው የሚለው። ከልጅነቴ ጀምሮ ከክፉ ነገር ሁሉ ያዳነኝ። እንግዲህ ይሄ ግልጽ የሆነ ቃል ነው። ስለዚህ ቅዱስ ሚካኤል ሆይ ከልጅነት ጀምሮ አሳድገኸኛልና ጠብቀኝ ማለት አያሳፍርም። ለወንጌሉ አብቃኝ፣ ለቃሉ አብቃኝ፣ ለቅዱስ ቁርባኑ አብቃኝ ብንለው፣ አዎ እንዲያውም ላምልክ ብንለው አይሰማንም እኮ። ሚካኤል የኔ አምላክ ብንለው አይሰማንም። ቅዱስ ሚካኤል እንዲያውም ይገስጻል፣ ይቆጣል። ምክንያቱም እኛም እንዳላልነው ስለሚያውቅ ነው የሚረዳን። አላልነውማ፣ አምላክ አላደረግነውም። እኛ መልአክ እንደሆነ እናውቃለን።
ቃል የሆነ ጌታ ጽላቱ በታቦት አደረ በእናቱ ይላል መዝሙሩ። እህቶቻችንን ዝማሬ መላእክት ያሰማልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።